አሁን ሚስተር ዛቪዬ ወደ ጠቀሷቸው አካላዊና ባህሪያዊ ነጥቦች በመግባት መልስ ልስጥባቸው። እርግጥ ሚስተር ዛቪዬ በሰዓት 100 ማይል ፍጥነት በሚደርስ አነባበባቸው ብዙ በሽታዎችን የጠቀሱት፣ እኔም እንደ ሕክምና ባለሙያነቴ መልስ ለመመለስ ሲጠቅሱ ከሰማኋቸው ውስጥ ሁሉንም ባይሆን የተወሰኑትን የበሽታ ስሞች በተደጋጋሚ ማስታወሻዬ ላይ ጽፌያለሁ። ነገር ግን ሁሉንም ልመልስ አልችልም፣ ጊዜው አይበቃኝም። ምክንያቱም 10 የበሽታ ስሞችን ለመጥቀስ የሚወስደው ጥቂት ሰከንዶች ቢሆንም ዝርዝር መልስ ለመስጠት ግን ከአንድ ሰዓት በላይ ይፈልጋል። የጠቀሷቸውን በሽታዎች ደግሞ በርዕዮተ ዓለማዊ vegetarians ከተጻፉ ጥናቶች ይልቅ አስተማማኝ የሕክምና መጽሐፍቶችን ብታገላብጡ ለአብዛኛዎቹ መልስ ማግኘት ይቻላል። ከአካላዊ እይታ አንጻር ሚስተር ዛቪዬ እንደጠቀሱት የሳር በል እንስሳት ጥርስ አትክልት ብቻ ስለሚመገቡ ጠፍጣፋ ነው። ለምሳሌ ላምን፣ ፍየልና በግን ማየት ይቻላል። እንደ አንበሳ፣ ነብርና አቦ ሸማኔ የመሳሰሉት ስጋ በል እንስሳት ደግሞ ሹል ጥርስ ነው ያላቸው። የሚመገቡትም ስጋን ብቻ ነው። ነገር ግን አትክልት ብቻ የማይመገቡ በሚል መገለጽ የለባቸውም። ስጋ በል ነው መባል ያለባቸው። ምክንያቱም ስጋ በል በሚለውና አትክልት ብቻ የማይመገቡ በሚለው መካከል ልዩነት አለ። አትክልት ብቻ የማይመገቡ የሚለው ስያሜ ለ omnivorous ስጋም አትክልትም የሚመገቡ ለሆኑት ሰዎች የሚሰጥ ስያሜ ነው። የሰዎችን የጥርስ አደረጃጀት ካያችሁ ደግሞ ጠፍጣፋም ሹልም ጥርስ ነው ያላቸው። ታዲያ ፈጣሪ አምላካችን አትክልት ብቻ እንድንበላ ከፈለገ ለምንድን ነው ሹልም ጠፍጣፋም ጥርስ የሰጠን? ይህ መመለስ ያለበት ጥያቄ ነው። ለዚህ ደግሞ ሚስተር ዛቪዬ የሰው ሹል ጥርስ ከውሾች ሹል ጥርስ ጋር ሳይሆን ከዝንጀሮዎች ሹል ጥርስ ጋር ነው የሚመሳሰለው ብለዋል። ይሄ ግን የቃሉን ሳይንሳዊ ትርጉም ጠንቅቀው አለማወቃቸውን የሚያሳየው። Canine ወይም ክራንቻ ሹል ጥርስ የሚለው ቃል የመጣው caninus ከተባለው የላቲን ቃል ሲሆን ትርጉሙም ከውሻ የሆነ የውሻ እንደማለት ነው። የሚያሳየው የውሻና እንደ ተኩላ የመሳሰሉ ዝርያዎችን የጥርስ አይነት ሲሆን ስያሜውንም የሰጡት ሳይንቲስቶች ናቸው። ክራንቻ ጥርስ ሲባል ለመግለጽ የተፈለገው የውሻን ጥርስ ሳይሆን የዝንጀሮና የጦጣን ሹል ጥርስ ነው ብሎ መከራከሪያቸው የሚገፉ ከሆነ ደግሞ ስህተት እንደሆነ ከመናገር በተለየ ለክርክር ስል እሳቸው ባሉት ተስማምቼም ቢሆን ልረታቸው እችላለሁ። የዝንጀሮን ጥርስ ነው የሚያመለክተው ከተባለ ታዲያ ዝንጀሮዎች ራሳቸው አትክልት ብቻ ተመጋቢዎች አለመሆናቸውን አያውቁም እንዴ? አዎ፣ ዝንጀሮዎችና ጦጣዎች ሰውነታቸው ላይ ያሉትን ቅማሎች ይበላሉ። ጥሬ ስጋ ግጥም አድርገው የሚበሉ ብዙ የዝንጀሮ ዝርያዎችም አሉ። ልክ እንደ ሰው ስጋም አትክልትም በል ናቸው ማለት ነው። ከሁለት አንዱን ብቻ አይደለም የሚመገቡት። እንደውም አንዳንድ የዝንጀሮ ዝርያዎች cannibal፣ ሰው በላዎች የሚል ስም ተሰጥቷቸዋል። ወደ ሰው ልጅ የምግብ መፍጫ ስርዓት ወይም ሆድ ዕቃ ከመጣን ደግሞ ስጋንም አትክልትንም ለመፍጨት የሚችል ሆኖ ነው የምናገኘው። ታዲያ አምላክ አትክልት ብቻ እንድንመገብ ከፈለገ ለምን ስጋም አትክልትን መፍጨት የሚችል አንጀት ሰጠን? ለዚህ ጥያቄ መልስ ለመስጠት ሚስተር ዛቬሪ ብዙ ሰዎች ጥሬ ስጋ መመገብና መፍጨት አይችሉም ብለው እንደተናገሩ ሰምታችኋል። እርግጥ የተናገሩት እውነት ነው። ብዙ ሰዎች ጥሬ ስጋ መመገብና መፍጨት አይችሉም። ነገር ግን ጥሬ አትክልትና ጥራጥሬስ ቢሆን ምን ያህል ሰው መብላት ይችላልና ነው ይህ ነጥብ የሚነሳው። ጥሬ ገብስ፣ ስንዴና ሩዝ መብላት የሚችል ሰው አለ? የለም። ካለም ምግብ ያለ መፍጨት ችግር ይገጥመዋል። ስለዚህ መከራከሪያው አያስኬድም። እነዚህ ስጋ ነክ ያልሆኑ ምግቦች እንኳ ጥሬያቸውን ከተበሉ የመፈጨት ችግር እንደሚፈጠር እኔ በሕክምና ባለሙያነቴ ላረጋግጥላችሁ እችላለሁ። ስለዚህም መቀቀል ወይም መብሰል አለባቸው። ስጋም ቢሆን በቀላሉ እንዲፈጭልን ስንል ነው አብስለን የምንመገበው። ይህም ሆኖ ግን ጥሬ ስጋ ችግር ሳይገጥማቸው መብላት የሚችሉ ሰዎች አሉ። ለምሳሌ ኤስኪሞ የሚባለው የሰው ዝርያዎችን ጠቅሰዋል። ነገር ግን የቃሉን ግንድ አልነገሩንም። ኤስኪሞ ማለት ትርጉሙ ራሱ ጥሬ ስጋ የሚበላ እንደማለት ነው። ስለዚህም ከልምድ የተነሳ ጥሬ ስጋ መመገብ የሚችሉ ሰዎች እንዳሉ እንረዳለን። ልክ በዚህ መልክ አንድ ሰው ጥሬ ስንዴና ሩዝ ለመብላት መለማመድ ከጀመረም ቀስ በቀስ ይሳካለታል። አብዛኛው ሰው የተወሰኑ ጥሬ አትክልትና ጥራጥሬዎችን መብላት አይችልም። ይህ ማለት ግን ጥሬ ሩዝና ጥሬ ስንዴ መብላት የለበትም ማለት አይደለም። በተጨማሪም ሳርና አትክልት በል እንስሳት አንጀታቸው ውስጥ ሴሉሎስ የሚባል ኬሚካል ሲኖር ዋና ተግባሩም አትክልት ውስጥ ያለውን የሴሉሎስ ንጥረ ነገር እንዲፈጭ ማድረግ ነው። ሰዎች ግን ይህ ሴሉሎስ የሚባል መፍጫ ኬሚካል የለንም። ለዚህ ነው አትክልት ነክ ምግብ ስንመገብ ውስጡ ያለው ሴሉሎስ ስለማይፈጭ ጥቃቅን ገመድ በሚመስል መልኩ አንጀታችን ውስጥ የሚጠራቀመው፣ ጥቅምም ላይ አይውልም። በሌላ በኩል ግን lipase፣ ትራፔዚስና ኬኖትራፔዝን የመሳሰሉ ስጋ የሚፈጩ ኬሚካሎች በሰው አንጀት ውስጥ አሉ።
ታዲያ አምላካችን ስጋ እንበላ ዘንድ የማይፈልግ ከሆነ ለምን ይህን ሁሉ ስጋ መፍጫ ኬሚካል ሰጠን? ወደ ሌላው ነጥብ ስንገባ የመጀመሪያው ትምህርት አቅራቢም ሆነ ተጋባዡ እንግዳ ያነሱት አንድ ነጥብ አለ። በሳይንሳዊና በቅሪተ አካል ጥናታዊ መረጃዎች መሰረት የጥንቱ ሰው ሆሞሳፒን፣ ኤስኪሞዎችና አውስትሮ አቦርጂኒስ አትክልት ብቻ ተመጋቢ እንደሆኑ ተረጋግጧል። ታዲያ እኛ ለምን እንደ አዲስ ስጋ መብላት አስፈለገን የሚል ነጥብ አንስተዋል። አክለውም የእኛና የእነሱ ጥርስም ሆነ የምግብ አፈጫጨት ስርዓት ተመሳሳይ ነው ብለዋል። አትክልት መብላት እንደምንችልም የሚያሳዩ ሌሎች ብዙ ንጽጽሮችን ጠቅሰዋል። ነገር ግን እኔ መቼ ሰዎች አትክልት መብላት አይችሉም ብዬ ተናገርኩና ነው ይህን ሁሉ ምሳሌ የዘረዘሩት? ከአትክልት ውጭ የሚመገብ ማለት እኮ የእንስሳት ተዋጽኦችንም ስጋንም አትክልትንም እንዳስፈላጊነቱ የሚመገብ omnivorous ሰው ማለት ነው። ሌላም መረጃ ያሉትን ነገር ጠቅሰዋል። ስጋ በል እንስሳት ትላልቅ ጉበትና ኩላሊት እንዳላቸው፣ የሰው ኩላሊትና ጉበት ግን እንደ ሳር በል እንስሳት ትንሽ እንደሆነም ገልጸዋል። ነገር ግን ይሄ ቀላል ነገር ነው። ስጋ በሎቹ ጥሬ ስጋ ስለሚመገቡ ጎጂ ነገሮችን ጉበትና ኩላሊታቸው ያስወግድሏቸው ዘንድ ተለቅ ማለት አለባቸው። ሰዎች ግን በአብዛኛው ስጋ ቀቅለንና አብስለን ስለምንመገብ የሚያስፈልገን የጉበትና ኩላሊት ትልቀት መጠኑ አነስተኛ ነው። ነገር ግን ለምንመገበው የበሰለ ስጋና አትክልት በደንብ በቂ ነው። በተመሳሳይ ሁኔታ ጨጓራችን ውስጥ ያለው ሃይድሮክሎሪክ አሲድ በመባል የሚጠራው አስፈጪ ኬሚካልም አሲዳዊ ጥንካሬው ዝቅተኛ ነው። ምክንያቱም አያስፈልገንምና። ካላስፈለገን ደግሞ አምላካችን ቢሰጠን ትርጉም የለሽ ነው የሚሆነው። እሳቸው የጠቀሷቸው የምራቅ ይዘትና የደም አሲዳዊ ንጥረ ነገርነትም ተመሳሳይ መልስ ነው የሚያገኙት። ስጋ በል እንስሳት ጥሬ ስጋ ስለሚመገቡ እነዚህ ነገሮች ያስፈልጓቸዋል። እኛ ግን አያስፈልጉንምና አምላካችን አልሰጠንም። ለበሰለ ስጋና ለአትክልት በቂ የሆነ ስርዓትን ነው የሰጠን። ሌላም ስጋ በል እንስሳት ውሃ ሲጠጡ እንደሚልሱ፣ ሰውና ሳር በል እንስሳት ግን በከንፈራቸው እንደሚመጡ የጠቀሱትም ነጥብ አለ። በመሰረቱ እኛ ሰዎች ሁለቱንም ነው የምናደርገው። ውሃ ስንጠጣ ብንስብም አይስክሬምን ግን እንልሳለን። ሻይንም ቢሆን የማንልሰው ጊዜ ላለመፍጀት ብለን እንጂ መላስ ስለማንችል አይደለም። ያቀረቧቸው መከራከሪያዎች በሙሉ ተመሳሳይ ይዘት ነው ያላቸው። ጥርሳችን ተቀራራቢ መሆኑንም ጠቅሰዋል። ነገር ግን አምላክ አትክልትን ብቻ እንድንመገብ ቢፈልግ ኖሮ ዘርዘር ያሉ ጥርሶችን በሰጠን ነበር። ነገር ግን እንድንመገብ ያዘዘን ሁለቱንም ነው። ቁርአን ውስጥም ለምግብነት ስለሚውሉት ስለ ሩማን፣ ስለ አትክልቶችና ተምሮች ወዘተ የሚያወሩ አንቀጾች አሉ።
The plants, many vegetarians say,
አንዳንድ ብልጣብልጥ ቬጀቴሪያኖች ወይም አትክልት ተመጋቢዎች ደግሞ አትክልቶች ቢቆረጡም ተመልሰው ስለሚያድጉ እንደተገደሉ አይቆጠርም በማለት መከራከሪያ ያቀርባሉ። እርግጥ ሁሉም ባይሆንም ተመልሶ የሚያድጉ ተክሎች አሉ። ታዲያ ሲቆረጥ ተመልሶ ካደገ ለምግብነት ሊውል ይችላል የሚል ምክንያት የሚጠቀሙ ከሆነ የእንሽላሊት ጅራት ይበላሉ ማለት ነው። እንደሚታወቀው እንሽላሊት ጅራቷ ቢቆረጥ ተመልሶ ማደግ ይችላል። ታዲያ የእንሽላሊት ጅራት ይበላል ማለት ነው። እንደውም የአውስትራሊያ አቦርጂን ጎሳዎች የእንሽላሊት ጅራት መብላት ይወዳሉ። ታዲያ ቬጀቴሪያኖችም ይበላሉ ወይ የሚል ጥያቄ ከተነሳ መልሱ አይበሉም ነው። እያደረግኩ ያለሁትን እያስተዋላችሁ ነው። ክርክር ስለሆነና መመለስ የግድ ስለሆነ እኔም ራሴ ልክ እንደ ጠበቃ መሟገት ግድ ሆኖብኛል። ምንም እንኳን ዛሬ እዚህ የተሰበሰብነው የበለጠ እንድንግባባና ግንኙነታችን እንዲጠናከር ቢሆንም እያፈርኩም ቢሆን እንደ ጠበቃ ለመሟገት ተገድጃለሁ። ለተሰጡትም መከራከሪያዎች በዚያው ልክ ምክንያታዊና ሳይንሳዊ መልስ ልሰጥ ግድ ይለኛል። እርግጥ የተነሱት መከራከሪያዎች ማንም ሰው በቀላሉ ሊመልሳቸው የሚችላቸው ናቸው። ብዙ ሰዎች ጠቅላላ እውቀት ስለሌላቸው ነው በእነዚህ ነጥቦች ግራ የሚጋቡትና ለማመን የሚገደዱት። በእነዚህ መጽሐፎች ውስጥ የቀረቡት መረጃዎች አንድም ሳይቀር ስህተትነታቸው ሊረጋገጥ የሚችሉ ናቸው። ስጋ ስለመመገብ 100 እውነታዎች የሚለው ይህ መጽሐፍ ለምሳሌ በኔሚቻድ የተጻፈ ሲሆን የጃይኒ Organization እና የህንድ Vegetarian ጉባኤ የሚያሰራጩት ነው። እነዚህ ሁለት መጽሐፎች ደግሞ ከሚስተር ዛቬሪ የተሰጡኝ ሲሆኑ እንቁላል ስለመመገብ 100 እውነታዎችና Vegetarian ወይስ ኢ-Vegetarian የሚል ርዕስ አላቸው። ሶስቱም ውስጥ ያሉት መከራከሪያዎች በሙሉ ግን በቂ መልስ ያላቸውና የተሳሳቱ ናቸው። እርግጥ ልንከላከላቸው የምንችላቸውና ስጋን ከመብላት የሚመጡ በሽታዎች ተጠቅሰዋል። እሺ፣ አሁን ደግሞ ከባህሪ አንጻር የጠቀሷቸውን ነጥቦች ወደ መመልከቱ እንምጣ። የምንመገበው ምግብ በባህሪያችን ላይ ተጽዕኖ ያሳድራል የሚል መከራከሪያ አንስተዋል። በዚህ ደግሞ በተወሰነ ደረጃ እኔም እስማማለሁ። የምንመገበው ምግብ በባህሪያችን ላይ ተጽዕኖ ያሳድራል። ለዚህም ሲባል ነው እኛ ሙስሊሞች ሰላም ወዳድና ታዛዥ የሆኑ እንደ ፍየልና በግ የመሳሰሉትን ሳር በል እንስሳትን ብቻ የምንመገበው። ሰላም ወዳድነትና ታዛዥነት ባህሪያችን እንዲሆንም እንፈልጋለን። በሌላ በኩል እንደ አንበሳ፣ ነብር፣ ውሻና አሳማ የመሳሰሉትን ስጋ በል እንስሳትን መመገብ አንችልም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህን መሰል እንስሳትን መመገብ ክልክል እንደሆነ በግልጽ አስተምረውናል።
በተጨማሪም ሚስተር ዛቬሪ አትክልት ተመገቡ ባህሪያችሁ እንደ ተክሎች ይሆናልና ብለው ከተናገሩት ጋር በፍጹም አልስማማም። በሳይንሱ ዓለም ተክሎች ዝቅ ያለ ስሜት ያላቸው ፍጡራን ስለሆኑ ይህ አካሄድ ፍጹም ስህተት ነው። እንደ ጠበቃ እየተሟገትኩ እንደሆነ ይሰማኛል። እንደ ሕክምና ባለሙያነቴም እነዚህን ነጥቦች ለማንሳት በበኩሌ ያሳፍረኛል። ተክልን የሚበላ ሰው ባህሪው እንደ ተክሎች ይሆናል የሚለው ነጥብ እውነትነት የለውም። መልስ ለመስጠት ያህል እሳቸው በተዘዋዋሪ እያሉ ያሉት ተክሎችን ተመገቡ፣ እንደ ተክሎች ደካማ፣ ጭቁንና መንቀሳቀስ የማትችሉ ትሆናላችሁና ነው። በጣም አዝናለሁ። ይቅርታ የሚደረግልኝ ዘንድ ተስፋ አደርጋለሁ። እየተናገርኩ ያለሁት የግድ ለቀረቡት መከራከሪያዎች መልስ መስጠት ስላለብኝ እንጂ የቬጀቴሪያኖችን ወይም አትክልት ብቻ ተመጋቢዎችን ስሜት ለመጉዳት አይደለምና ይቅርታ። ስለዚህ ያነሱት ሐሳብ ከሳይንስ አንጻር በፍጹም አያስኬድም። ሌላም ነጥብ አንስተዋል። እንደ ማህተመ ጋንዲና የመሳሰሉት ሰላም ወዳድና ታላላቅ ሰዎችንም ስም በመጥቀስ አትክልት ብቻ ተመጋቢነት ሰውን ሰላማዊ እንደሚያደርግ ገልጸዋል። እርግጥ ማህተመ ጋንዲ ለህንድና ለሰው ልጆች የተወሰኑ ጥሩ ነገሮችን ያደረጉ ሰው በመሆናቸው አክብራቸዋለሁ። ነገር ግን ማህተመ ጋንዲ ሰላማዊ ሰው የሆኑት ስጋ ነክ ምግብ ስለማይበሉ ነው የሚል ነጥብ ከተነሳ ተቀባይነት የለውም። ምክንያቱም እስካሁን የኖቤል የሰላም ሽልማትን የተሸለሙ ሰዎች ስም ዝርዝር ብታዩ ሁሉም ማለት ይቻላል ስጋ የሚመገቡ ነበሩ። በምሳሌነት ሜናሄም ቤግን፣ ያሲር አራፋትን፣ አንዋር ሳዳትን፣ ማዘር ቴሬዛን መጥቀስ ይቻላል። ሁሉም ስጋን ይመገቡ ነበር። እዚሁ ላይ ሌላ ጥያቄ እናንሳ ከተባለ ደግሞ አንድ ጥያቄ ልጠይቅ። በታሪክ ውስጥ እስካሁን በሰዎች ላይ ከፍተኛውን ጭፍጨፋ ያደረሰው ሰው ማን ነው? እስቲ ገምቱ። አዎ፣ ሂትለር ነው። አዶልፍ ሂትለር ነው። 6 ሚሊዮን አይሁዶችን እንደጨፈጨፈ ይነገርለታል። ነገር ግን ይህ ሰው አትክልት ብቻ ተመጋቢ ነበር ወይስ ስጋ በል? ይገርማል። Vegetarian ወይም አትክልት ብቻ ተመጋቢ ነበር። የሚገርመው ግን የ vegetarianism ወይም አትክልት ተመጋቢዎች አልሞት ባይ ተጋዳዮች በኢንተርኔት የመረጃ መረብ ሂትለር vegetarian ነው የሚባለው ውሸት ነው፣ አንዳንዴ ስጋ የሚመገብ ነበር የሚል ወሬ ማሰራጨት ጀምረዋል። የዚህ ተቃራኒ የሆኑት ደግሞ ከነጭራሹ አትክልት ይበላ የነበረው ጨጓራውን ሲያመው ብቻ እንደነበር ይናገራሉ። እንደ እውነቱ ከሆነ ግን ከሳይንሳዊ አረዳድ አንጻር የሂትለር የአመጋገብ ልማድ 6 ሚሊዮን አይሁዶችን ከመግደሉ ጋር የተያያዘ ነው ብዬ በፍጹም አላምንም። ከነጭራሹ ትክክለኛው የቱ ታሪክ እንደሆነ ለማጣራት ፍላጎቱም የለኝም። ምክንያቱም እንደ ሕክምና ባለሙያነቴ ይህ አመለካከት ሚዛን ሊደፋ እንደማይችል አውቃለሁ። ወደ ጨፍጫፊነት ያሸጋገሩት ሌሎች ምክንያቶቹ እንጂ የአመጋገብ ባህሉ አይደለም።
There are various researches done. There have been research in America.
ብዙ የተደረጉ ጥናቶች እንዳሉ አውቃለሁ። አሜሪካ ውስጥ በተወሰኑ ተማሪዎች ላይ በተደረገ በአንድ ጥናት ሙሉ በሙሉ ስጋ የማይበሉና ሙሉ ለሙሉ አትክልት የማይበሉ ሰዎች ባህሪ ላይ ክትትል ተደርጓል። በመጨረሻ ጥናታቸውን ያጠናቀቁት ግን ስጋ ብቻ ይመገቡ የነበሩት ተማሪዎች አትክልት ብቻ ይመገቡ ከነበሩት ተማሪዎች ይልቅ ሰላማዊና ተግባቢ እንደሆኑ በመግለጽ ነው። ነገር ግን ይህም ቢሆን ጥናት እንጂ ሳይንሳዊና የተረጋገጠ እውነታ ስላልሆነ እንደ ዋነኛ መረጃ ልጠቀምበት አልችልም። ምክንያቱም እኔ አንዳንዴ ክርክር ውስጥ ስሆን እንደ ጠበቃ ብሟገትም የሕክምና ዶክተርነቴ የበለጠ ያመዝንብኛል። እናም ጥናቶችን በብዛት አልጠቅስም። ሚስተር ዛቬሪ ከጠቀሷቸው ማስረጃዎች አብዛኛው ግን ከጥናቶች የተወሰዱ ናቸው። በጠቅላላው ስጋ ነክ ምግብ መከልከል አለበት የሚል አንድም እንኳን የሕክምና መጽሐፍ የለም። ይህንን የሚሉት አሜሪካን ውስጥ እንደተደረገው አይነት እዚህ ግቡ የማይባሉ ትናንሽ ጥናቶች ናቸው። ሚስተር ዛቬሪ አትክልትን መመገብ ብልህ ያደርጋል በማለት እንደ አልበርት አነስታይንና አይዛክ ኒውተንን ወዘተ ያሉ ስሞችን ጠቅሰዋል። አሁንም በድጋሚ እጠቅሳለሁ። ከኖቤል ሽልማት ተሸላሚዎች ውስጥ ሁሉም ማለት ይቻላል vegetarian ወይም አትክልት ብቻ ተመጋቢ አልነበሩም። አብዛኛውም ማለቴ ነው። የእንስሳት ባህሪ አጥኚዎች እንደሚሉት ከሆነ ስጋ በል እንስሳት ከሳር በል እንስሳት ይልቅ ብልጥ መሆናቸውን ገልጸዋል። ምክንያቱም ምግባቸውን አድነው ለመያዝ ከሚታደነው እንስሳ የበለጠ ብልህ ሆነው መገኘት አለባቸው። ነገር ግን ይህን መሰረት አድርጌ ስጋ መብላት ብልጥ ያደርጋል ብዬ አልናገርም። ምክንያቱም እነዚህን መሰል ነገሮች በሰው ባህሪ ላይ ተጽዕኖ አያሳድሩም። አመጋገብ ተጽዕኖ ቢኖረውም በእነዚህ አይነት ነገሮች ደረጃ አይደለም ለውጥ የሚኖረው። በተመሳሳይ ሁኔታ ሌሎችም መከራከሪያዎች ሚዛን የሚደፉ አይደሉም።
Don't affect. The arguments don't affect.
ወደ ሌሎቹ ስንመጣ አንዳንድ ሰዎች ከአትክልት ውጭ ያሉ ምግቦችን መብላት ለጥንካሬ ጥሩ ነው የሚባለው ነገር ውሸት ነው በማለት ይናገራሉ። ነገር ግን ስጋ ለጤንነትና ለጥንካሬ በጣም አስፈላጊ እንደሆነ በደንብ የተረጋገጠ አስተማማኝ በሆኑ የሳይንስ መጽሐፎች ውስጥ ሁሉ የተጠቀሰ እውነታ ነው። ነገር ግን ስጋ መብላት ልንከላከላቸው የምንችላቸው የሆኑ በሽታዎችን የሚያመጣ መሆኑ የማይታበል ሀቅ ነው። ስለ ሰውነት ገንቢ ንጥረ ነገሮችና ስለ ስጋ ደግሞ ወደፊት የምመጣበት ይሆናል። አሁን ግን ላቀረቡት አንዳንድ አስቂኝ መከራከሪያዎች መልስ መስጠት እፈልጋለሁ። በተደጋጋሚ ያድኑት ሲንግ ናይክ የሚባል ወታደርን ታሪክ በመረጃነት ያነሳሉ። ታሪኩ ጎቢናስ አጋርዋል በጻፈው Vegetarianism ወይስ ኢ Vegetarianism አንተው ምረጥ በሚለው መጽሐፍ ውስጥ ጠቅሶታል። ይህ ከላይ የተጠቀሰው አትክልት ብቻ ተመጋቢ ወታደርም በጦር ካምፕ ውስጥ ከሁለት ስጋ የሚመገቡ ወታደሮች ጋር ታግሎ እንዳሸነፈና ይህም የሚያሳየው ስጋ አለመብላት ጥንካሬ እንደሚያጎናጽፍ እንደሆነ በኩራት ይናገራሉ። ነገር ግን በእውነቱ ለዚህ መከራከሪያ መልስ የምሰጠው በጣም እያፈርኩ ነው። በጣም ያሳፍራል። በዓለም ላይ ካሉት የነጻ ትግል ሙያተኞች ውስጥ እጅግ ጥቂቶቹ በስተቀር ስጋ ተመጋቢ መሆናቸው እየታወቀ እንዲህ አይነቱን መከራከሪያ መጥቀስ በጣም ያሳፍራል። በዓለም ያሉት የከባድ ሚዛን የነጻ ትግል ሻምፒዮናዎች በሙሉ ማለት ይቻላል ስጋ ተመጋቢዎች ናቸው። በሰውነት ጡንቻ ውድድር ደግሞ ታዋቂ የሆነውን ሰው እስቲ ያስታውሱ። አርኖልድ ሸዋዚንገርን ብትወስዱ 13 ጊዜ የዓለም የቅርጽ ውድድር ሻምፒዮን ሆኖ ቆይቷል። 7 የሚስተር ኦሎምፒያ፣ 5 የሚስተር ዩኒቨርስ እና አንዴ ሚስተር ወርልድ የሚል ስም ተሰጥቶታል። አመጋገቡስ እንዴት ነበር? ስጋ የሚመገብ ሰው ነበር። ቦክሰኛው መሐመድ አሊስ ምን ነበር? ስጋ ተመጋቢ። ማይክ ታይሰንስ ስጋ ተመጋቢ ነበር። በዚህ ላይ ደግሞ ስጋን መመገብ ጥንካሬ እንደሚሰጥ በሳይንስ ተረጋግጧል። ለዚያም ነው ከህመሙ ለሚያገግም ሰው ስጋ እንዲመገብ ሐኪሞች የሚመክሩት። ስጋ ብቻም ሳይሆን እንቁላልም ሊታዘዝለት ይችላል። ያንን ግን በኋላ እመለስበታለሁ። ከዚያም እንደ ማስረጃነት የሚጠቅሱት ፕሮፌሰር ራም ሙርቲ የሚባልን የነጻ ትግል ስፖርተኛ ነው። በዓለም ዙሪያ ታዋቂ እንደሆነም ይናገራሉ። እስቲ ከመካከላችሁ ስሙን ሰምቶ የሚያውቅ አለ? ሰምታችሁ ታውቃላችሁ? ፕሮፌሰር ራም ሙርቲን ስሙን? እሺ፣ ከእናንተ ማንም አያውቀውም ማለት ነው። በዓለም ዙሪያ ታዋቂ ስለመሆኑ ዜና እንዴት እንደሰሙ እንግዲህ አላውቅም። ሌላ የጠቀሱት ምሳሌ ደግሞ ለንደን የሚኖረው አትክልት ብቻ ተመጋቢ ፓራጅሚት ሲንግን ነው። ይህ ሰው በቀን 2000 ያህል ጊዜ ያለማቋረጥ ገመድ እንደሚዘልና ይህንንም ስፖርታዊ ጥንካሬውን ያገኘው vegetarian ወይም አትክልት ተመጋቢ ብቻ በመሆኑ እንደሆነ ጠቅሰዋል። በበኩሌ ሳይንሳዊ መረጃ ተብሎ የቀረቡት እኚህ መሆናቸው በራሱ በጣም አሳፋሪ እንደሆነ ይሰማኛል። እዚሁ አጠገቤ ለዛሬ ይዤ የመጣሁትን የ Guinness Book of Records ን መጽሐፍ አይታችሁ ልታረጋግጡ ትችላላችሁ። በሰውነት ግንባታ፣ በአትሌቲክስም ሆነ በ100 ሜትር ፈጣን ሩጫ የዓለምን ሪከርድ የጨበጡትን ሰዎች የአመጋገብ ልማድ ብታዩ ከ80 እስከ 90% የሚሆኑት ስጋ ተመጋቢዎች ናቸው። ሌላው ቀርቶ በግምት እንኳን እየከፈታችሁ ብታረጋግጡ ውጤቱ ከዚህ የዘለለ አይሆንም። ነገር ግን እነዚህ ስፖርተኞች ይህንን ድል የተቀዳጁት በአመጋገብ ልምዳቸው ብቻ ነው ብል ጽንፈኝነት በመሆኑ አልለውም። ጥቂት ድሎችን ከአመጋገብ ጋር ሊያያይዙት ቢችሉም ሁሉም ግን አይሆኑምና። አቅራቢው በተጨማሪ ያነሷቸው መከራከሪያዎችም አሉ። እሳቸው እንዳሉት ከሆነ የስጋ በል እንስሳት በሌሊት የማየት ችሎታና የማሽተት ችሎታ እጅግ ከፍተኛ ነው። የሳር በል እንስሳትና የሰው የማየትና የማሽተት ችሎታ ግን ዝቅተኛ ስለሆነ ስጋ መብላት እንደሌለብን ተናግረዋል። ነገር ግን ስጋ በል ያልሆኑና የማሽተት ችሎታቸው እጅግ ከፍተኛ የሆኑ እንደ ንብ ያሉ እንስሳት አሉ። በሌሊት የማየት ችሎታቸውም በዛኑ ያህል ከፍተኛ ነው። አያችሁ፣ እነዚህ መከራከሪያዎችም ፍጹም ሳይንሳዊ አይደሉም። ምናልባት ግን ይህ ምክንያታዊ በሆነ መንገድ ሰዎችን ለማሳመን ለክርክር ይጠቅሙ ይሆናል። ሌላ የሰጡት መከራከሪያ ደግሞ ስጋ በል እንስሳት የሚያሰሙት ጩኸት በጣም ሻካራና አስቀያሚ ነው፣ አትክልት በሎች ግን ይህን መሰል ድምፅ የላቸውም የሚል ነው። እስቲ አንድ ጥያቄ ልጠይቃችሁ። ከእንስሶች ሁሉ ሻካራና አስቀያሚ ድምፅ ያለው የትኛው ነው? አህያ አይደለም? ነው። ነገር ግን አህያ ስጋ በል አይደለም። እዚህ ላይ ግን በምንም አይነት ስጋ መብላት ድምፅ ያለሰልሳል፣ አትክልት መብላት ደግሞ ያሻክራል እያልኩ እንዳልሆነ ይታወቅልኝ። ለምሳሌ የሙዚቃ አቀንቃኞችን ዝርዝር ብታዩ አብዛኞቹ ስጋ ተመጋቢዎች ሆነው ነው የምታገኙት። ስጋ ንክች የማያደርግም ብዙ ይኖራል። ነገር ግን ስጋ የማይበሉትን ዘፋኞች እንደ ምሳሌ በመጠቀም አትክልት ብቻ መመገብ ድምፀ መረዋ ያደርጋል ብሎ መከራከር ፍጹም ኢሳይንሳዊ የሆነ አካሄድ ነው። በእውነቱ እላችኋለሁ ለዚህ መልስ መስጠቱ ራሱ በጣም ነው የሚያሳፍረኝ። እሺ፣ አሁን ደግሞ ከኢኮኖሚ አንጻር ስጋ መብላት የለብንም ሲሉ ወደ አነሱት ነጥብ እንለፍ። ስጋ መብላት ኢኮኖሚን እንደሚጎዳ ብዙ ስታቲስቲኮችን በመጥቀስ ይህን ያህል ካሎሪ፣ ይህን ያህል ፕሮቲን፣ ይህን ያህል ምናምን በሚሉ መረጃዎችን ጠቅሰዋል።
በመሰረቱ ይህንን መረጃቸውን ከየት እንዳመጡት ፈጣሪ ብቻ ይወቀው።
And so many calories, so many this, so many tons of protein, so many And where they get this God knows.
ይህን መሰረት በማድረግ 1 ኪሎ ግራም ፕሮቲን ለማምረት 7 ኪሎ ግራም አትክልት ለእንስሳው መቀለብ እንዳለበት፣ ይህም ደግሞ የሚያሳየው የአትክልትን ከስጋ ይልቅ ርካሽ መሆን እንደሆነ ገልጸዋል።
And he mentioned it's also mentioned in the book, that 1 kg for 1 kg
ነገር ግን ምግብ ሳይሆን ፕሮቲን ራሱ በኪሎ ግራም እንደሚለካ እኔ ራሴ ዶክተር ሆኜ ሳለ ገና ከሳቸው አፍ ዛሬ መስማቴ ነው።
you are taking 7 kg vegetables. Therefore, vegetable is
ግን እንዲሁ ለክርክር ስል ልስማማላቸው።
how they get this kg of protein, I don't know.
2 ሲደመር 2 5 ነው ለሚለኝ ሰው ለክርክሩ ያህል እሺ ይሁንልህ እለዋለሁ።
Is it kg of food or kg of protein? For sake of argument, 2 plus 2, 5,
ከዚያም ቀላል ነው። 2 ሩፒ ሰጥቼው ድጋሚ 2 ሩፒ ጨምርለትና 5 ሩፒ መልስ እንዲሰጠኝ እጠይቀዋለሁ።
and then ask that he takes 2 rupees, take 2 rupees, give me 5 rupees.
ወይም 2000 ሩፒ ሁለት ጊዜ ሰጥቼው 5000 ሩፒ አምጣ ብዬ አፋጠዋለሁ።
Take 2,000 rupees, 2,000, give me 5,000. Similar, if I agree to the this then I tell that the vegetarian, they should thank the non-vegetarian.
በተመሳሳይ ሁኔታ አቅራቢው የጠቀሷቸውን ስታስቲካዊ መረጃዎች ሁሉ ለክርክር ስል ልቀበላቸው፣ ነገር ግን በመረጃው መሰረት አትክልት ስጋ በሎችን ሊያመሰግኑ ይገባቸዋል ባይ ነኝ።
You know why? Because they would not have slaughtered the animal for food. They would have lived for another 5 to 10 years.
ምክንያቱም ስጋ ተመጋቢዎች ከብቶችን እያረዱ ቁጥራቸውን ባይቀንሱ ኖሮ በሚኖሩበት 5 ወይም 10 ዓመት ውስጥ 7 ወይም 8 ሰው በዓመት የማይጨርሰውን አትክልት ይመገቡ ነበር።
And in that time, you would have had the vegetables of 7 to 8 people for So you should thank us from preventing the animal from eating your vegetable food.
ስለዚህ ከብቶቹ አትክልቱን እንዳይጨርሱት በማድረጋቸው ስጋ ተመጋቢዎቹ ሊመሰገኑ ይገባል።
Furthermore, he gave the calculation from some records somewhere, I don't know.
ሌላም ከየት እንዳመጧቸው እንኳን ያላወቅኳቸውን ሌሎች በመረጃነትን አቅርበዋል።
One section the land that requires 14 times more than the land required for example given that the land required to produce
ለምሳሌ ለግጦሽ የሚውለው መሬት ለእርሻ ከሚውለው 14 እጥፍ እንደሆነ፣ 1 ቶን የበሬ ስጋ ለማምረት የሚውለው መሬት 5 ቤተሰቦችን ሊያኖር እንደሚችል ወዘተ ጠቅሰዋል። 1 ቶን ስጋ ከ10 ወይም 20 ቶን አትክልት ነክ ምግብ ጋር እኩል ሲሆን ለአንድ በሬ ግጦሽ የሚውለው መሬት 5 ቤተሰቦችን ማኖር ይችላል ነው።
the same land can feed 5 average families. 1 ton of equivalent 10 or 20 tons of vegetable.
እንግዲህ የቅድሙ መከራከሪያ ነጥብም እዚሁ ይሰራል። ግን ከዚያ ባሻገር እነዚህ ርዕዮተ ዓለማዊ vegetarian ወይም አትክልት ተመጋቢዎች የረሱት ነገር ለግጦሽ የሚውለው መሬት እርሻ ለማረስ ምቹ ያልሆነ መሆኑን ነው።
And that great ideological vegetarian fail to realize the animal on land unsuitable for growing crops.
ከብቶቹ የሚበሉትም ሰው የማይመገባቸውን እንደ ቆረቆንዳ፣ ልጣጭና ፍሩሽካ የመሳሰሉትን ተረፈ ምርቶች ነው።
They eat plants inedible for the human being.
ሰው የሚመገባቸውን አትክልት አይበሉም። ይህንን ስል ግን መብላት አይችሉም ማለቴ ሳይሆን ማንም ገበሬ ቢሆን ማሳው ውስጥ ገብተው እንዲበሉ አይፈቅድላቸውም ማለቴ ነው።
They don't it's edible for human beings. They can eat. And when they enter the field, but they ignore the
እርግጥ ምርት በጣም ሲትረፈረፍ እንዲበሉ የሚደረግባቸው ሀገሮች አሉ። በሌላ በኩል ደግሞ ለእርሻ ምቹ ባልሆኑ ቦታዎች እንስሳ በማርባት የሚተዳደሩ ብዙ አርብቶ አደር ማህበረሰቦች አሉ።
This is the success of crops. As well as there are success of many
እዚያም ግን ከብቶቹ የማይበሉትን ተክሎች በመብላት ኑሯቸውን ይገፋሉ።
and there are nomadic populations who make their living by grazing animals on land unsuitable
ሰዎቹም ከብቶቹም ሕይወታቸውን በሰላም ይቀጥላሉ። የተባበሩት መንግስታት ባወጣው መረጃ መሰረት ደግሞ ከጠቅላላው የዓለም መሬት 23% ለግጦሽ፣ 23% በደን መልክ፣ ከ10% ያነሰው ደግሞ ለእርሻ እንደሚውል ገልጿል።
So they eat the vegetation edible to the human being, and if the animal lives, even the human being.
ታዲያ ቀሪውን 45% ነፃ መሬት ለእርሻነት መጠቀም ሲቻል ለምን የእንስሳቶቹ ምግብ መሻማት አስፈለገ?
According to UN report, about 23% approximately of the land in the world is used for 23% for forest.
ለምን በእነሱ ምግብ እንቆጫለን? እኚህ ድሃ እንስሳት ምን አለ ቢበሉ ይብሉ፣ ለምን እንከለክላቸዋለን? እንዲያውም እኮ ስጋ ተመጋቢዎች የከብቶችን ቁጥር በእርድ ባይቀንሱት ኖሮ ዓለማችን በከብቶች ብዛት በተጥለቀለቀች ነበር።
Less than 10% for cultivation. The remaining 45% majority can yet be used for growing crops. Why should we do that?
በተጨማሪም ሰዎች ከብቶችን ለስጋቸው ሲሉ ሲያረቡ ዝርያቸውንም ለማባዛት የተለያዩ ዘዴዎችን እንደሚጠቀሙ አውቃለሁ።
Why are running after the food of the animals Let them live, let them eat.
ነገር ግን ስጋ ተመጋቢዎች ከአሁን ጀምሮ ለስጋ ከብት ማርባታቸውንና እንስሳትን ማረዳቸውን ቢያቆሙ እንኳ የከብቶቹን ቁጥር ከመጨመር በስተቀር አይቀንሰውም።
Why are stopping them from eating? If the non-vegetarians stop slaughtering the cattle, there will be no population of cattle.
እንዴት ካላችሁ ቀላል ነው። የሰው ልጆችን ቁጥር ለመቀነስ የቤተሰብ ምጣኔ፣ የወሊድ ቁጥጥር ወዘተ እየተደረገም እንኳ የሰዎች ቁጥር እጅጉን እየጨመረ ነው።
Yet we will growing population. You know why? It's not because our population is increasing. Even with all the family planning methods, with all the control, then we are increasing.
የከብቶች የወሊድ ቁጥጥር የሚባል ነገር ግን ስለሌለና የከብቶች የእርግዝና ጊዜ ከ5 እስከ 8 ወር ስለማይበልጥ በፍጥነት ይራባሉ።
There is no birth control method to the cattle, and their gestation is less than the
ስለዚህ ማርባታችንንም ሆነ ማረዳችንን ብናቆምም ቁጥራቸው ይጨምርና በጥቂት አስርተ ዓመታት ውስጥ ከባድ ችግር ይገጥመናል።
5 months to 6 months, 8 months. So if we stop killing and stop breeding, yes, within a few decades, we'll have problems not with population of human beings, but overpopulation.
ይታያችሁ፣ የሰው ቁጥር መብዛት ሳይሆን የከብቶች ቁጥር መብዛት ችግር። ታዲያ ይሄ ችግር እንዴት ሊፈታ ነው?
How are you going to solve it? There are nutrition.
አቅራቢው የጠቀሷቸው ፕሮቲን ወይም ሰውነት ገንቢ ንጥረ ነገርን የተመለከቱ ነገሮችም አሉ።
We talked about can community
ይህንን በተመለከተ በሁለተኛ ዙር ዝግጅቴ ላይ የማነሳው ይሆናል።
I will give the statement of George R.
ለአሁኑ ግን በጤና ዙሪያ ላይ ላቀረቧቸው መከራከሪያዎች በሙሉ መልስ ሊሆን የሚችለውን የዶክተር ጆርጅ አርካር ንግግርን ልጥቀስላችሁ።
Is sufficient to answer all his arguments. Dr. George R.
ዶክተር ጆርጅ በቴክሳስ ዩኒቨርሲቲ የምግብ ንጥረ ነገሮች ፕሮፌሰር ናቸው።
Sir, he is a professor of nutrition in University of Texas.
እሳቸውን ለመጥቀስ የፈለግኩበት ምክንያት የጤና ነክ ወንጀልና ማጭበርበሪያዎችን በማጋለጥ ተግባር የተካኑ ስለሆኑ ነው።
Why I have the designation? Someone knows. He specialized in health fraud.
እናም እኚህ ዶክተር እንዲህ ይሉናል። በአመጋገብ ልማድና በበሽታዎች ዙሪያ መጽሐፍ የሚጽፉ ሰዎች ሁሉም ማለት ይቻላል መላምታቸውን የሚያቀርቡት ከነጭራሹ ባልተሞከሩ፣ በትክክል ባልተሞከሩ፣ በማይመስሉና ውሸትነታቸው በተረጋገጡ መረጃዎች ላይ ነው።
He reveals fraud. He says that virtually all authors of the diet and disease book, they propose hypotheses which are untested,
አሁንም ንግግራቸው ልድገምላችሁ። በአመጋገብ ልማድና በበሽታዎች ዙሪያ መጽሐፍ የሚጽፉ ሰዎች ሁሉም ማለት ይቻላል መላምታቸውን የሚያቀርቡት ከነጭራሹ ባልተሞከሩ፣ በትክክል ባልተሞከሩ፣ በማይመስሉና ውሸትነታቸው በተረጋገጡ መረጃዎች ላይ ነው።
unfound, unlikely, or Dr. George R. Sir says virtually all authors unfound, non-tested, unlikely, or science and
እሺ፣ ጊዜ እያለቀብኝ ስለሆነ የአሜሪካን የሳይንስና የጤና ካውንስል ካስቀመጠው መረጃ ውስጥ አንድ አረፍተ ነገር ልጥቀስላችሁ። እንግዲህ ይህ ንግግር የባለሙያዎች መሆኑ ግልጽ ነው። በአንጻሩ ቅድም አቅራቢው የጠቃቀሷቸው የጥናት ነክ መረጃዎች ግን ሳይንሳዊ እውነታዎች አይደሉም። እርግጥ ስጋ ይህን ያመጣል ያንን ያመጣል ካሏቸው ውስጥ ጥቂት በሳይንስ የተረጋገጡ ቢኖሩ በሽታዎቹ ግን መከላከያ አላቸው። ይህን ያህል መሬት ለዚህን ያህል ሰው ወዘተ እያሉ የጠቃቀሷቸው ቁጥሮች ግን በግለሰቦች የተሰሩ ጥናቶች ናቸው። ሌላው ቀርቶ ብዙውን ጊዜ ለዶክትሬት ዲግሪ ማሟያ የሚሰሩ ጥናቶች እንኳ ብዙም ክብደት አይሰጣቸውም። ወደ ርዕሱ ስመለስ የአሜሪካ የሳይንስና የጤና ካውንስል እንደሚለው ከሆነ አንድ ሰው ጤናማ የአመጋገብ ልማድ እንዲኖረው የግድ ስጋን ትቶ አትክልትን ብቻ መመገብ አያስፈልገውም ነው። በመሰረቱ ደግሞ የዛሬው ርዕሳችን አትክልት ብቻ መመገብና ከስጋ ተመጋቢነት የቱ ለጤና ጠቃሚ ነው የሚል አይደለም። ርዕሳችን ከአትክልት ውጪ ያሉ ምግቦች የተፈቀዱ ወይንስ የተከለከሉ በሚለው ርዕስ ዙሪያ የሚያጠነጥን ነው። ንግግሬን ወደ ማጠቃለሉ ስመጣ ሚስተር ዛቬሬ መልስ ለመስጠት እንዲመቻቸው ያነሳኋቸውን ነጥቦች በማጠቃለያ መልክ ላስቀምጥላቸው። አንደኛ፣ ስጋ ነክ ምግቦችን በጥቅሉ የሚከለክል አንድም የዓለማችን ዋነኛ ሃይማኖት የለም። ሁለተኛ፣ ኤስኪሞዎች እንደሚኖሩበት አርክቲክ ባሉ በረዷማ ቦታዎች እንዴት እስከ ዛሬ አትክልት ነክ ምግብ ሊቀርብላቸው ይችል ነበር? አሁንስ እናቅርብላቸው ብንል በጣም ውድ አይሆንም ወይ? ሶስተኛ፣ ሕይወት በሙሉ ቅዱስ ነው ከተባለ ሕይወት ያላቸው ተክሎች ለምን ይገደላሉ? አራተኛ፣ ተክሎችስ ህመም እንደሚሰማቸው ተረጋግጦ የለ ወይ? አምስተኛ፣ ተክሎች ከእንስሳት በሁለት የስሜት ሕዋሳት ስለሚያንሱ ቢገደሉም አነስተኛ ወንጀል ነው የሚለው መከራከሪያ ፍጹም ምክንያታዊ አይደለም። ስድስተኛ፣ 100 ሰዎችን ለመመገብ በመቶ የሚቆጠሩ ተክሎችን ከመግደል አንድ ከብትን መግደል የተሻለ ነው። ሰባተኛ፣ ጉበትና ኩላሊትን፣ የጨጓራ ምግብ መፍጫ አሲድን፣ ምራቅን፣ የደም ኬሚካላዊ መጠንንና ሊፖፕሮቲንን በተመለከተ የጠቀሷቸው መረጃዎች በሙሉ ውሸትነታቸው የተረጋገጡ ናቸው። ስምንተኛ፣ የሰዎች ጥርስ አደረጃጀት ስጋንም ሆነ አትክልትን መብላት ያስችላቸዋል። ዘጠነኛ፣ የሰዎች አንጀት ስጋንም ሆነ አትክልትን መፍጨት የሚችል ሲሆን ይህም አንጀት ውስጥ በሚገኙ የመፍጫ ኬሚካሎች መኖር ተረጋግጧል። 10ኛ፣ ጥንታዊ ሰዎች ስጋ ይመገቡ ስለነበር ስጋ ለሰዎች ክልክል ነው ሊባል አይችልም፣ እነሱም ሰዎች ናቸውና። 11ኛ፣ የምንበላው ምግብ በባህሪያችን ላይ ተጽዕኖ ሊያሳድር ቢችልም ስጋ መብላት ረብሸኛና ደም ጠማሽ ያደርጋል የሚለው ንግግር ምንም ሳይንሳዊ መሰረት የለውም። 12ኛ፣ አትክልት ብቻ መመገብ ሰውን ጠንካራ፣ ሰላማዊ፣ ጎበዝና ስፖርተኛ ያደርጋል በማለት የተነገረው የፈጠራ ታሪክ እንጂ እውነተኛ አይደለም። 13ኛ፣ የስጋ በል እንስሳት የማየትና የማሽተት ችሎታ ከፍተኛ ሲሆን የሰውና የአትክልት በሎች ግን አነስተኛ ነው። ስጋ በሎች ሻካራ ድምፅ አላቸው፣ ሳር በሎች ግን ሻካራ ድምፅ የላቸውም በሚል ያቀረቡት መከራከሪያዎችም በሙሉ በፍጹም ምክንያታዊ አይደለም። 14ኛ፣ አትክልት በዋጋ ርካሽ ነው በሚል የቀረበው ስህተት መሆኑን አረጋግጫለሁ። እርግጥ በአንዳንድ እንደ ህንድ ባሉ ሀገሮች ርካሽ ቢሆንም ለምሳሌ ወደ ምዕራቡ ዓለም ብትሄዱ ግን በጣም ውድ ነው። በተለይ ደግሞ ትኩስ አትክልት ነክ ምግቦች እንደ ልብ አይገኙም። 15ኛ፣ ለከብቶች ግጦሽ የሚውለው መሬት ለእርሻ የሚውለውን መሬት ይሻማል የተባለው ራሱ ስህተት ነው። 16ኛ፣ ስጋ ተመጋቢዎች ስጋ መመገባቸውን ቢያቆሙ የከብቶች ቁጥር ከመጠን በላይ በዝቶ ማስቸገሩ አይቀርም። 17ኛ፣ እንደ ዶክተር ካር አባባል በአመጋገብ ልማድ ዙሪያ የተጻፉ መጽሐፍቶች በሙሉ አስተማማኝ አይደሉም። አቅራቢው የጠቀሷቸው ስታቲስቲካዊ መረጃዎች ደግሞ በዋነኛነት የተለቀሙት ደግሞ ከመሰል መጽሐፍት ነው። 18ኛ፣ ስጋ ነክ ምግብ በጠቅላላው መከልከል ይገባዋል የሚል አንድም አስተማማኝ የሕክምና መጽሐፍ የለም። 19ኛ፣ ስጋ ነክ ምግብ መከልከል አለበት የሚል ሕግን ያስቀመጠ አንድም የዓለም መንግስት በምድር ላይ የለም። 20ኛ፣ የአሜሪካ የሳይንስ ጤና ካውንስል ጤናማ አመጋገብ እንዲኖር የግድ ስጋ መብላት ማቆም የለብንም በማለት ገልጿል። እንግዲህ አሁን የጠቀስኳቸው በቂ የሆኑ ሳይንሳዊ ምክንያታዊ መረጃዎች የሚያሳዩት ስጋ ለሰው ልጅ በምግብነት መፈቀድ እንዳለበት ነው። በእነዚህ ነጥቦች ሚስተር ዛቬሪ የማይስማሙ ከሆነ ጥናቶቹን በማነጻጸር ሳይሆን ሳይንሳዊ በሆነ መንገድ መልስ እንዲሰጡባቸው ጠይቃለሁ። ለእነዚህ 20 መከራከሪያዎች ደግሞ ሚስተር ራሺምፓይ ዛቬሪ መልስ መስጠት ቢያቅታቸው ስጋ መብላት እንዲጀምሩ አልጠይቃቸውም። ምክንያቱም እኔ ስጋ መመገብ አለብን በሚል በአክራሪነት የቆምኩ ሰው አይደለሁም። አትክልት ብቻ በመመገብ እቀጥላለሁ ቢሉኝ አልቃወምም። ይህ የግል ምርጫ ጉዳይ ነው። የየራሳቸው የሚወዱት ምግብ ይኖራቸዋል። አትክልት እንዲህ እንዲህ አይነት ጥቅም አለው ወዘተ እያሉ ለሚደሰኩሩ ርዕዮተ ዓለማዊ አክራሪ አትክልት ብቻ ተመጋቢዎች ግን የምነግራቸው ነገር ቢኖር ግን ሰዎችን እያሳሳቱ ያሉትን እነኚህን መጽሐፍቶች ማሰራጨታችሁን አቁሙ የሚል ነው። ንግግሬን በቁርአን አንቀጽ ለማብቃት እወዳለሁ። ሱረቱ ነህል ምዕራፍ 16 አንቀጽ 125 ላይ እንዲህ ይላል፣ ወደ ጌታ መንገድ በጥበብና በመልካም ግሳጼ ጥራ፣ ከእነርሱም ጋር በዚያች ይበልጥ መልካም በሆነች መንገድ ወይንም ስልት ተወያይ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።
Alhamdulillah Rabbil Alameen.
I now call upon Mr. Rashmi Bhai Zaveri to present his response to Dr. Zakir Naik. Ladies and gentlemen, Mr. Rashmi Bhai Zaveri.
First of all, I really thank Dr. Zakir Naik.
በመጀመሪያ ደረጃ ዶክተር ዛኪር ናይክ አትክልት ብቻ ተመጋቢ ሆኖ ለመቅረት ወይም ስጋ ለመመገብ ምርጫ ስለሰጡን ለማመስገን እወዳለሁ። ሌላው ደግሞ እኔ ያሉኝን አስተያየቶች ወይንም ሁለተኛ ዙር ዝግጅት ከማቀርብ ይልቅ የበለጠ ጥሩ የሚመስለኝ ቀጥታ ወደ ጥያቄና መልሱ ብንገባ ነው።
Now it's better, you know.
ጥያቄና መልስ ብንጀምር የተሻለ ይመስለኛል።
So we have in the third session, we have three-part session. Yes, Mr. Zaveri, you can continue.
ያው እንግዲህ የፕሮግራሙን አስተባባሪ መታዘዝ የግድ ነው መሰለኝ። ስለዚህ እታዘዛለሁ።
Coordinator, so I will
No, as decided, the same format.
እሺ፣ እታዘዛለሁ።
I will not allow Dr.
በመጀመሪያ ደረጃ ጉዳዩ የምክንያታዊ የመሆን ወይም አለመሆን ወይም የመምረጥና ያለመምረጥ ጉዳይ አለመሆኑን ለመናገር እፈልጋለሁ። ቅድም እንደተናገርኩት ሁሉም ነገር አንጻራዊ ስለሆነ ዶክተር ዛኪር ጉዳዩን የተረዱበት መንገድ በዚህ መልኩ ነው። ከዶክተር ዛኪር ንግግር ውስጥ በጣም የምቃወመው ግን ስጋ መብላትን የሚከለክል አንድም ሃይማኖት የለም የሚለውን ነው። እኔ የጃይኒዝምን ሃይማኖት በተመለከተ ማስተርስ ዲግሪ አለኝ። በዚህም ልዩ ባለሙያ ነኝ። እናም እንደ ሃይማኖቴ ከሆነ ጌታ መሃቪር እና 24ቱም ትሪታንካራዎች ስጋ መብላትን በጥብቅ ከልክለዋል። የተወሰኑ ጥቅሶችን ደግሞ ቅድም ጠቅሻቸዋለሁ። አያችሁ፣ ዶክተር ዲን ኦርኒሽ ያቀረቧቸው መከራከሪያዎች በዋነኛነት የተመሰረቱት ስጋ ነክ ምግብ ከመጠን በላይ የሆነ ፕሮቲን ወይም ኮሌስትሮልና saturated fat በመያዙ ላይ ነው። ለዚያ ነው ለጤናማ የአመጋገብ ልምድ አትክልት ብቻ መመገብ የግድ ነው ሲሉ የተናገሩት። ተክሎችም ሕይወት አላቸው የሚለውን መከራከሪያ ደግሞ እቀበላለሁ። አይደለምና ተክሎች አየር፣ ውሃ፣ እሳትና የመሬት ማዕድኖችን በሙሉ ሕይወት እንዳላቸው ዶክተር ጃግዲሽ ቻንድራ ቦስ ብቻ ሳይሆኑ ጌታችን መሃቪር ከ2500 ዓመታት በፊት አረጋግጧል። እናም ሕይወታችሁን ለማቆየት እነዚህን መግደል ትችላላችሁ አላለም። ነገር ግን እሱ የተግባር ትሪታንከራ ስለነበር ይህን የፈቀደው ይህችን ዓለም እርግፍ አድርገው ትተው ጃይን ሙኒ መሆን ለማይችሉት ነው። እንደሚታወቀው ጃይን ሙኒ ማለት ምንም አይነት ሕያው ፍጡራንን ስለማይገድሉ በየሰው ቤት ምግብ እየለመኑ የሚኖሩ መነኩሴዎች ናቸው። ለጊዜው እኛ ገድለን ምግቡን ብንሰጣቸው ያው አይደለም ወይ የሚለው ውዝግብ ውስጥ አንገባም። ያ ሌላ ርዕስ ነው። በሌላ በኩል ግን የመሃቪር አስተምሮት ግልጽ ነው። ሕይወት ያለውን ነገር እንስሳም ይሁን እጽዋት አትግደሉ ነው የሚለው። ስለዚህ በሆነ በራሳቸው ችግር ምክንያት ይህችን ዓለም እርግፍ አድርገው መመንኮስ ለማይችሉ ሰዎች ቢያንስ ትልቁን ግድያ እንዳያካሂዱና በእጽዋት ምግብ ብቻ እንዲጠቀሙ ተፈቅዷል። መሃቪር እንደሚለው ከሆነ እጽዋትንም መመገብ በራሱ ሌሎችን እንደ መግደል ቢሆንም የግድ አስፈላጊ ስለሆነ ይፈቀዳል። ነገር ግን አላስፈላጊ ነፍስ ማጥፋት ክልክል ነው። ውድ ጓዶች፣ እንግዲህ ይሄ ግልጽ ያለ ልዩነት ነው ያለው። እኛም ሌላ አማራጭን መጠቀም እስከቻልን ድረስ መሰል ፍጡሮችን ነፍስ እስከ ማጥፋት መድረስ የለብንም። ሌላው ዶክተር ዛኪር ያነሱት ነጥብ ደግሞ እኔ እጽዋት ሲቆረጡ ያድጋሉ ያልኩትን በመጥቀስ እንሽላሊትም ጅራቷ ቢቆረጥ ተመልሶ ያድጋል የሚለውን መከራከሪያ ማንሳታቸው ነው። እንሽላሊት ግን ለዚህ ሁኔታ ብቸኛ ምሳሌ ነች። እጽዋት ግን ፍሬዎቻቸው ሲቆረጡ አዳዲስ ፍሬዎችን ያወጣሉ። ቅርንጫፋቸው ሲቆረጥ ብዙ ቅርንጫፎችን ያበቅላሉ። አያችሁ፣ ለዚህኛው መከራከሪያ ማለቂያ የለውም። እናም ክርክሩን በዚህ እንወስነው። ሕክምናን በተመለከተ ደግሞ ዶክተር ዛኪር የተወሰኑ እውነት የሆኑ ነገሮችን ጠቅሰዋል። እኔም እንዲሁ በራሴ በኩል አቅርቤያለሁ። ስለዚህ እኔ ያቀረብኳቸው ወይስ ዶክተር ዛኪር ያቀረቧቸው ሳይንሳዊ ማስረጃዎች ትክክል እንደሆኑ የመወሰኑን ፍርድ አሳልፌ የምሰጠው ለባለ ብሩህ አእምሮ ተመልካቾቻችን ነው። ይህ ደግሞ የክርክር ጉዳይ ነው።
እሺ፣ ይቅርታ ይደረግልኝና ያው የመልስ ምት ጊዜ እንደመሆኑ መጠን ዶክተር ዛኪር የረሱትን ነገር ለማንሳት እፈልጋለሁ። የረሱት ጉዳይ ስነ አእምሯዊና ባህሪን ይመለከታል። የእንስሳትን ስጋ ስንመገብ አብረን የምንወርሳቸው የእንስሳት ደመነፍሳዊ ስሜቶች አሉ። እናም ዶክተር ዛኪር ለዚህ ምን መልስ ይሰጣሉ? ባኮ በሁለተኛ ዙር ዝግጅቶ ይህን ነጥብ ቢያነሱልኝ። እሺ፣ እንደሚታወቀው በአሁኑ ጊዜ ዶክተሮች ለጤንነት ተስማሚ ነው ብሎ የሚመክሩት ጥሬ አትክልቶችን መመገብን ነው። የሚቀቀሉት በጥሬ ለመብላት የማይመቹትን የጥራጥሬና የአትክልት አይነቶችን ብቻ ነው። እኛ በህንድ የአትክልት ብቻ ተመጋቢዎች ጉባኤ ውስጥ ስብሰባ ሲኖረን በተቻለ ያህል ለጤንነታችን ስንል አብዛኛውን ጊዜ የምንመገበው ጥሬ አትክልቶችን ነው። መጽሐፎቹን በተመለከተ እነዚህ መጽሐፎች ከእኔ ለዶክተር ዛኪር የተሰጡ ሳይሆኑ ጓደኛዬ ዶክተር ሴላች ያበረከታቸው ናቸው። እርግጥ ይሄ ብዙም አስፈላጊ ባይሆንም ለነገሩ ያህል ነው ያነሳሁት። እሺ፣ በበኩሌ አንድ ነገር መናገር እፈልጋለሁ። ከፍተኛ ጭብጨባ በማግኘት ብቻ እውነትን መለወጥ በፍጹም አይቻልም። እርግጥ ጥሩ መከራከሪያ ካቀረብኩ እናንተም ድጋፋችሁን በጭብጨባ መግለጽ፣ የዚህኛውም ወገን ጥሩ መከራከሪያ ካቀረበ ድጋፋችሁን መግለጽ ምንም ችግር የለውም። ነገር ግን እንደኔ እምነት የተወሰኑ መከራከሪያዎችን ተቀብላችሁ ድጋፋችሁን በመስጠታችሁ ብቻ እውነታን መለወጥ አትችሉም። ሌላው ደግሞ ቅድም ንግግሩን ስጠቅስለት የነበረው ዶክተር ዲቫክ ቾፕራ በስራ ላይ ያለ የሕክምና ባለሙያ ሲሆን ብዙ መጽሐፍቶችንም ጽፏል። ልክ እንደ ዶክተር ዲን አርኒሽ ማለት ነው። ብዙ ጥናቶችን ካካሄደ በኋላም የምንበላው ምግብ በፍላጎቶቻችን፣ በዝንባሌዎቻችን፣ በአካላዊ፣ በስነ አእምሯዊ፣ ስሜታዊ እድገታችን ላይ ለውጥ እንደሚያመጡ የሚገልጽ ቲዮሪ ፈጥሯል። አብዛኛው ጊዜ የሚፈጠሩብን የአእምሮና የስሜት ዝብርቅርቆች፣ መጣመሞች ምክንያት ስጋ ተመጋቢነታችን ነው። ለዚህ ሲባል ነው ስጋ መመገብ የተከለከለው። ሌላው ደግሞ ስጋ መመገብ ማለት አትክልት ብቻ ተመጋቢዎችን እንደ መርዳት ነው የተባለው ነገር ፍጹም ኢ ምክንያታዊ ነው። ተፈጥሮ በራሷ ምን ማድረግ እንዳለባት ስለምታውቅ ስለ ከብቶች ቁጥር መብዛት መጨነቅ የለብንም። ችግሩን የፈጠረው ለስጋ ስንል ከብቶችን ማርባታችን ነው። ይህንን ግን እርግፍ አድርገን ከተውን ጫካ ውስጥ ተፈጥሮ ሚዛኗን እንደምትጠብቀው ስለሚሆን ምንም መጨነቅ አይኖርብንም። እሺ፣ አሁን ደግሞ ሚስተር ትሬቪዴ ጭምር ያነሱትን ታሪክ በተመለከተ ለዶክተር ዛኪር መናገር የምፈልገው ነገር ከጃይኒዝም ሃይማኖት ታሪካዊ መረጃ አንጻር ከታሪክ በፊት ይኖሩ የነበሩ ሰዎች በዛፍ ስር ተጠልለው ይኖሩ ስለነበር ለአደን መውጣት ሳያስፈልጋቸው ፍራፍሬዎችን ብቻ ነበር የሚበሉት። እሺ፣ እንግዲህ ጓዶች፣ ምንም እንኳን በሁለተኛው ዙር ለማቅረብ የተሰጠኝ ጊዜ ገና ያላለቀ ቢሆንም እኛ እርስ በርስ ከምንከራከር ይልቅ ተመልካቾች በጥያቄና መልስ መልኩ ቢሳተፉ ጥሩ ስለሚመስለኝ ንግግሬን ለማብቃት እወዳለሁ። አመሰግናለሁ።
Thank you.
Thank you, Mr. Zaveri. We have 5 minutes more. It's taken 5 minutes left. Now I call upon Dr. Zakir Naik to present his response to Mr. Rashmi Bhai Zaveri for 15 minutes only.
Alhamdulillah, wassalatu wassalam ala Rasulillah wa ala alihi wa sahbihi ajmain. Amma ba'd. A'udhu billahi minash shaitanir rajim. Bismillahir rahmanir rahim. Wa qul ja'al haqq wa zaqal batil. Innal batila kana zahuqa. Nunazzilu minal Qur'ani ma huwa shifaa'un wa rahmatul mu'minin wa la yazidu zalimin illa khasara. Bismillahir rahmanir rahim. Rabbi shrah li sadri wa yassir li amri wahlul 'uqdatan min lisani yafqahu qawli. The respected people on the dais and my respected elders and my brothers and sisters, I welcome once again.
የተከበራችሁ መድረክ ላይ ያላችሁ ሰዎች፣ የተከበራችሁ ታላላቆቼ፣ ውድ ወንድሞቼና እህቶቼ፣ አሁንም በድጋሚ ሁላችሁንም በእስላማዊ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እላለሁ። የአላህ ሱብሓነሁ ወተዓላ እዝነት፣ ሰላምና በረከት በእናንተ በሁላችሁም ላይ ይሁን። እሺ፣ በመጀመሪያ ደረጃ እኔ ምንም የረሳሁት ነገር አልነበረም። ነገር ግን አቅራቢው ዶክተር ዛኪር የረሱት ነገር እያሉ አቅርበዋል። እንደውም አስተውላችሁ ከነበር ከተሰጠኝ ሰዓት ግማሽ ደቂቃ ያህል ጨምሬ ተናግሬያለሁና ረስተዋል ሊሉኝ አይችሉም ነበር። አልተሰጠኝም እንጂ ቢሰጠኝ ኖሮ 5 ሰዓትም ቢሆን ለመናገር ፈቃደኝነቱ ነበረኝ። የጊዜ ገደቡ የተጣለው ከእርሶ በኩል ነው። ግማሽ ሰዓት ተብሎ በክርክር ነው 15 ደቂቃ የተገኘው። እንደኔ ቢሆን ግን 2 ሰዓት ሙሉ ወይንም ሙሉ ቀን ቢሰጠኝና ብናገር ደስ ባለኝ ነበር። ምክንያቱም አልሐምዱሊላህ እኔ የማራቶን ተናጋሪ ነኝ። እንደ ማራቶን ረጅም ጊዜ መናገር እችላለሁ። ስጋ ተመጋቢም ነኝ።
Mr. Zaveri said,
ሚስተር ዛቬሬ በዝግጅታቸው ዶክተር ዛኪር አንድም ሃይማኖት ስጋ መመገብን አይከለክልም ብለው ተናግረዋል ሲሉ ጠቅሰዋል።
I said, no religion prohibits meat. I never said no religion. I said no major religion.
እኔ በፍጹም አንድም ሃይማኖት የሚል አልወጣኝም።
Recorded? No major religion. And Jainism is not a major religion.
አንድም ዋነኛ ሃይማኖት ነው ያልኩት።
According to the book you gave me,
ዋነኛ ማለት አብዛኛው ሰው የሚከተለው ማለት ነው።
Jainism is only 0.4% of 0.4, less than 1%.
መረጃ ካስፈለገ ደግሞ ንግግሬ ተቀድቷል።
Can you call it a major religion?
ዋነኛ ሃይማኖት ነው ያልኩት።
Religion outside world, not
ጃይኒዝም ደግሞ እርስዎ ባበረከቱልኝ መጽሐፍቶች መሰረት እንኳ ዋነኛ ሃይማኖት አይደለም። እንደሰጡኝ መጽሐፍት ከሆነ ህንድ ውስጥ የጃይኒዝም ሃይማኖት ተከታዮች ብዛት ከ1% ያነሰ 0.4% ነው።
I am very clear about my statement. I can reply. Islam, I can reply even on Jainism.
ታዲያ ይህ ዋነኛ ሃይማኖት ያስብለዋል? ይህ ደግሞ ህንድ ውስጥ ብቻ ነው። ወደ መላው ዓለም ከሄድን ደግሞ ቁጥር ውስጥም እንኳ የሚገባ አይደለም። ንግግሬ ግልጽ ያለ ነበር። የጃይኒዝም ሃይማኖትን በተመለከተ ደግሞ በኢስላም ዙሪያ ብቻ ስለተወሰንኩ የፕሮግራሙ አስተባባሪ አይፈቅዱልኝም እንጂ መልስ በሰጠሁ ነበር። የንጽጽር ሃይማኖት ተማሪ እንደመሆኔ ለመመለስ እችል ነበር። ወንድማችን ራሺምባይ ዛቬሪ እኔ ከእንስሳት ስጋ ስለሚወረሰው ደመነፍሳዊ ስሜት እንዳልጠቀስኩ ገልጸዋል።
I did not answer whether you said animal My lecture, I think you didn't hear.
ምናልባት አልሰሙኝ ይሆናል እንጂ እኛ ሙስሊሞች ሰላማዊ መሆን ስለምንፈልግ የምንመገበው እንደ በግና ፍየል የመሳሰሉ እንስሳትን ስጋ ነው ብዬ ተናግሬያለሁ።
I said we eat animals like goats because we want to. Before I came starting, I always said peace.
ሁሌ ንግግሬን የምጀምረው ሰላም በእናንተ ላይ ይሁን እያልኩም ነው።
Further, I did state Dr. Dean Ornish.
ዶክተር ዲን አርኒሽ ታዋቂ ዶክተር የመሆናቸውን ጉዳይ በማንሳቶ አስተማማኝ መረጃ መሆኑን ለማሳየት ሞክረዋል።
If his book is referred by any authentic medical college, authentic book, not just dietary book, that answer already gave by Dr.
ነገር ግን እኔ እዚህ ላይ የምጠይቃቸው እሳቸው የጠቀሷቸው ዶክተር የጻፉት መጽሐፍ በሕክምና ትምህርት ቤቶች በማስተማሪያነት የዋለ ከሆነ እንዲጠቅሱ ነው።
William T. Jarvis. Even scientists and medical professionals are not to the ideological thinking of the vegetarian.
መልስ የሰጠሁበትን የአመጋገብ ልማድ መጽሐፍ ሳይሆን የሕክምና ማለቴ ነው።
They aren't immune. It's not a medical book. He may have written a dietary book.
ዶክተር ዊሊያም ቲ ጃርቪስ እንደሚሉት ከሆነ ደግሞ ሳይንቲስቶችና የሕክምና ባለሙያዎች እንኳን ከአትክልት ብቻ ተመጋቢዎች ርዕዮተ ዓለም የተጠበቁ አይደሉም።
I am very clear in my words. I don't mix words. Dean Ornish, whatever his name is, may be very good very
እናም የጻፉት መጽሐፍ የአመጋገብ ልማድ መጽሐፍ ሊሆን ቢችልም የሕክምና መጽሐፍ ግን አይደለም።
I don't know. I yet ask him to prove and check whether that book is referred as a textbook. Not as a medical book, text medical.
በበኩሌ እኔ ስናገር ጠንቃቃ ስለሆንኩ ቃላትን አላደበላልቅም።
No problem. That shows authenticity.
ዶክተር ዲን አርኒሽ የተባለው ዶክተር ደግሞ ምናልባት ታዋቂ ሰው ሊሆን ይችላል፣ አላውቅም። ስሙን ገና ለመጀመሪያ ጊዜ መስማቴ ነው። እኔ ግን አቅራቢውን የምጠይቀው ይህ ዶክተር መጽሐፉ እንደ ሕክምና መጽሐፍ ብቻ ሳይሆን እንደ ሕክምና ማስተማሪያነት ይውል እንደሆነ እንዲያረጋግጡ ነው።
Should not worry about the title. Nature will take care. Because God was we aren't worried. Nature made them in such a way that the moment you kill them, they will again come.
ኮሌጅ ውስጥ በዚህ መልኩ ተፈላጊነት ካለው አስተማማኝነቱ ይረጋገጣል። ሌላው ደግሞ ተፈጥሮ የራሷን ሚዛን ስለምትጠብቅ እኛ መጨነቅ የለብንም ሲሉ ተናግረዋል።
God is the creator. Allah made them. If we kill lions, tigers, they will become extinct. Therefore, we can we can have.
መጀመሪያውኑ የተጨነቁ ያሉት እኮ ራሳቸው ናቸው እንጂ እኛ አይደለንም።
God has made them that way. If we do not follow the instruction of God, they will go out of population.
በተፈጥሯቸው ራሱ ስንገድላቸው ተመልሰው እንዲረቡ አድርጎ የፈጠራቸው አላህ ሱብሓነሁ ወተዓላ ነው።
And regarding cutting of plants, what he said,
እና አንበሳና ነብር የመሳሰሉትን ለስጋ የማይበሉ እንስሳት እስኪጠፉ ድረስ ብንገድላቸው ግን ከምድረ ገጽ በጠፉ ነበር።
plant, the mother is yet alive. So in that way, the offspring of the cow calf, shall we cut them?
ከብቶችን ግን አላህ ሱብሓነሁ ወተዓላ ሲፈጥራቸው በተለየ መልኩ ነው።
Yes.
እናም ይህን የአላህ ሱብሓነሁ ወተዓላ አደረጃጀት ካልተቀበልን ቁጥራቸው ከመጠን በላይ ይበዛል።
The mother is yet alive. Cow is yet alive. And when the offspring becomes the mother,
ሌላው ደግሞ አንድ ተክል ተቆርጦ ቢበላም እናትየው አብራ ስለማትቆረጥ እና ተመልሶ ስለሚራባ ችግር የለውም ብለው ሰዎች ይናገራሉ ብለዋል።
do you agree with this logic? Plant survives. In the animal, more lives are surviving than the plant. I agree with this logic.
ታዲያ ይህ ከሆነ የላም ልጅ የሆነችው ጥጃና የፍየልና በግ ልጆች ቢበሉም ችግር የለም ማለት ነው። አዎ፣ እናትየው ላም በሕይወት አለች። ጥጃዎቿ አድገው ለመውለድ ሲደርሱ የመጀመሪያዋን እናት ላም መግደል እንችላለን ማለት ነው። እንግዲህ በዚህ logic ብስማማ ተክሎች ሲቆረጡ ተመልሰው ከሚራቡት በላይ እንስሳት የበለጠ ይራባሉ። አቅራቢው ያነሱት ሌላ ነጥብ ደግሞ በሽታን መከላከል ከማዳን የተሻለ ነው የሚለውን ብሂል ሲሆን ተክሎችን መመገብ ለበሽታዎች መከላከያነት አስፈላጊ መሆኑን ለማሳየት ተጠቅመውበታል።
Furthermore, I said that prevention is better than I agree with
ይህንን ግን እኔም ብሆን የምጋራው ነገር ነው። መቼ ነው እኔ አትክልት አትብሉ ያልኩት? ጥያቄው ደግሞ የየትኛው ምግብ ለጤንነት የተሻለ ነው የሚል ሳይሆን ከአትክልት ውጭ ያሉ ምግቦችን መመገብ ለሰው ልጆች የተከለከለ ነው ወይስ የተፈቀደ ነው የሚል ነው።
the vegetarian even I advise that. Where I said no, but the topic is not which food is healthier.
ለዚህ ማስረጃ ካላቸው ዶክተር እንደመሆኔ አስተማማኝ የሕክምና መጽሐፍ ዋቢ አድርጉልኝ ነው ያልኩት።
Making a statement which is bad for human beings. I challenge any authentic scientist, I'm a doctor, not
ሩሽባሽ ፋውንዴሽንም ሆነ የህንድ አትክልት ብቻ ተመጋቢዎች ጉባኤ ያቀረቧቸው መጽሐፍት ደግሞ መረጃቸው መሰረት የሌለው በደንብ ባልተሞከሩና ባልተረጋገጡ መላምቶች ላይ የተመሰረተ ነው።
whether given by Russia Foundation or Indian Vegetarian Congress, whatever it is, these books are stating things which are unfounded, ill-tested, unproven.
መከላከል በሽታን ከማዳን ይሻላል የሚለውን ብሂል ኢስላማዊ አተረጓጎምና አተገባበር ከፈለጉ ደግሞ ላቅርብላቸው።
Then the Islamic method of prevention better than cure, which will answer most Islamic method is there of prevention only.
በኢስላማዊው አስተራረድ ወይም ዘቢሃ መሰረት የእንስሳው ጉሮሮ፣ አየር መውጫና የደም ስሮቹ አከርካሪው ሳይነካ ነው የሚቆረጡት።
When we slaughter the animal, we do the zabiha. We cut the throat and the windpipe and the vessels of the neck without damaging the spinal cord.
አከርካሪው ከተነካ ግን ወደ ልቡ የሚሄደው የነርቭ መስመሩ አደጋ ላይ ይወድቅና የልብ ጡንቻ መተሳሰር ይፈጠራል።
Otherwise, the nerve going to the heart may get severed and the cardiac arrest.
አከርካሪው ካልተነካ ግን ጉሮሮው፣ አየር መውጫውና የደም ስሮቹ ተቆርጠው ልብ መምታቱን ስለሚቀጥል አብዛኛው ሰውነቱ ውስጥ ያለው ደም ወጥቶ ይፈሳል።
When the spinal cord is not damaged and the vessels of the neck are severed along with the throat and the windpipe, the heart is pumping, most of the blood goes out of the body.
ደም ደግሞ ዋነኛ የባክቴሪያና በሽታ አምጪ ተህዋሲያን መስፋፊያ መሆኑ የታወቀ ስለሆነ መፍሰሱ ጥሩ ነው።
Blood is the killer of germ and If you slaughter the animal this way, most of the disease transmitted by blood, many which you named, can be eliminated, can be prevented.
ይህንን የአስተራረድ ዘዴ ከተጠቀምን አቅራቢው ቅድም የጠቀሷቸውን አብዛኛዎቹን በሽታዎች መከላከል ይቻላል። ስጋውም ትኩስነቱን ጠብቆ ረዘም ላለ ጊዜ ይቆያል።
The meat remains fresh for longer time if it's slaughtered by the Islamic method.
ሰዎች ግን ባለማወቅ እስላማዊውን አስተራረድ ሲያዩ ይህማ ምህረት የለሽነት ነው፣ እንስሳው በዚህ መልኩ ከታረደ በህመም ይሰቃያል ወዘተ ሲሉ ይሰማሉ።
People say, oh, merciless. Oh, you are so merciless, he dies of pain. When you slaughter in the Islamic method, when you cut the blood vessels of the neck, the blood supply going to the neck of the the chances of pain is severe.
ይህ ትክክል አይደለም። በዚህ አስተራረድ ወይም ዘቢሃ መሰረት አንገት ላይ ያሉት የደም ስሮች ስለሚቆረጡ ወደ ነርቭ የሚሄደው ደም ስለሚቆም እንስሳው ምንም ህመም አይሰማውም።
The animal does not feel pain. The animal kicks the so as the gush of flow. The animal doesn't feel pain. It is contracting and relaxing because there's lack of blood in that part of the body.
እንስሳው ግን ሊንፈራገጥ ይችላል። ለምን ከተባለ የሚንፈራገጠው ስለሚያመው ሳይሆን ደሙ ሲፈስ በእግሮቹ አካባቢና በሌሎች ሰውነቱ ላይ የደም እጥረት ስለሚፈጠርና ጡንቻዎቹ እየተኮማተሩ መልሶ ስለሚፍታቱ ነው።
Animal does not die of pain, it dies of painless death. Painless. Painless. The eliminate most of the disease transmitted by blood. Secondly, there are many countries of the world and many animals, they give them hormone and one was mentioned by Mr.
ነገር ግን አንዳችም ህመም ሳይሰማው ነው የሚሞተው፣ ያለምንም ህመም። ጥቅሙ ግን ከብዙ አይነት በሽታዎች መጠበቃችን ነው።
Zaveri because has ingest has the hormone injected to cattle that fat, and you get more money for fat.
በሁለተኛ ደረጃ ደግሞ ሚስተር ዛቪሬ ስሙን ባይጠቅሱም ብዙ አገሮች ውስጥ ከብት የሚያረቡት ነጋዴዎች ከስጋ ንግድ ብዙ ትርፍ ለማጋበስ ሲሉ DES ወይም diacylglycerol የሚባል ሆርሞን ለከብቶቻቸው በመርፌ እንደሚወጉና እንደሚያደልቧቸው ጠቅሰዋል።
This is haram in Islam. Carcinogenic hormone, if ingested in animal, even if it's slaughtered by the Zabiha method, it is yet haram.
ይህ ግን በእስልምና ክልክል ነው።
It is Zabiha but not halal.
ይህን መሰል carcinogenic ሆርሞኖች የተወጋ እንስሳ በእስላማዊ የአስተራረድ ስርዓት ቢታረድም እንኳ ስጋውን መመገብ ክልክል ነው።
It is Zabiha and haram. If the cattle is injected with hormone, you are not allowed to have those hormones. Neither are you allowed to have cows which are fed with non-veg food.
በዘቢሃ ታርዶም ሐራም እንጂ ሐላል አይሆንም።
Because the Prophet said, any animal fed with non-veg is prohibited.
ደግሞ እነዚህን ሆርሞኖች የተወጉ እንስሳትን መመገብ ብቻ ሳይሆን የተከለከለው ስጋና የስጋ ተረፈ ምርት የሚመገቡ እንስሳትንም መብላት ጭምር ነው።
However, if you take care of hygienic conditions and eat the meat very well, most of the diseases which Mr.
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማንኛውንም ስጋ ተመጋቢ እንስሳ እንዳንመገብ ከልክለውናል።
Zaveri spoke, not all, most of them will be eliminated.
ስለዚህ እነዚህና እስላማዊ ህግጋቶችን በሙሉ ጠብቀን ስጋውን በደንብ አብስለን የምንመገብ ከሆነ ሚስተር ዛቪሬ የጠቀሷቸው በሽታዎች ሁሉንም ባይሆን አብዛኛዎቹ መከላከል እንችላለን።
And in the non-vegetarian food, the most dangerous, which is commonly eaten, is pork.
ከስጋ ነክ ምግቦች በጣም አደገኛ የሆነው የአሳማ ስጋ ሲሆን ከ70 በላይ በሽታዎችን በተመጋቢው ላይ የማምጣት አቅም አለው።
It has more than 70 different diseases that if you ingest pork. More than 70 different diseases.
ይታያችሁ፣ ከ70 በላይ በሽታዎችን ያመጣል።
And one of them is heart disease.
ከበሽታዎቹ ውስጥ አንዱ አቅራቢው የጠቀሱት የልብ በሽታ ነው።
Spoke about. Because pork has no fat-bearing material, muscle-bearing material, which get deposited on the wall of the vessel, causing atherosclerosis, high blood pressure.
የአሳማ ስጋ የጡንቻ ገንቢ ንጥረ ነገሮች ሳይሆን ስብ ገንቢ ንጥረ ነገሮችን ስለሚይዝ በደም ስሮች ግድግዳ ላይ በመጋገር የደም ስር መጥበብና ደም ግፊትን ወዘተ ያመጣል።
That's the reason Quran told us in 4 different places, in Surah Baqarah chapter verse 173, Surah Maida chapter 5 verse 23, Surah An'am chapter 6 verse 145, and Surah Nahl chapter 16 verse 115 says, Hurrimat alaykum al-maytatu wad-damu wa lahmu wa ma uhilla li ghayrillah.
ለዚህም ነው ቁርአን ውስጥ ከአራት ባላነሱ ቦታዎች ላይ በሱረቱል በቀራ ምዕራፍ 2 አንቀጽ 173፣ በሱረቱል ማኢዳ ምዕራፍ 5 አንቀጽ 3፣ በሱረቱል አንዓም ምዕራፍ 6 አንቀጽ 145 እና በሱረቱ ነህል ምዕራፍ 16 አንቀጽ 115 በእናንተ ላይ እርም ያደረገው በክትን፣ ደምን፣ የአሳማን ስጋ ከአላህ ውጪ በሆነ ስም ተወስቶበት የታረደን ስጋ ብቻ ነው በማለት የተከለከለው።
Only for you for red meat, blood, the flesh of swine, and any flesh any name besides God's name. Haram. So we have to it.
ስለዚህ ይህንን ሐራም ስጋ ከተውን ብዙ በሽታዎችን መከላከል እንችላለን።
12 diseases of non-veg. Quran says in Surah Taha, chapter 20, verse 81, eat of the food we have provided for your sustenance, but commit no excesses therein.
ቁርአን በሱረቱ ጣሃ ምዕራፍ 20 አንቀጽ 81 ላይ ከሰጠናችሁ ሲሳይ መልካሙን ተመገቡ፣ በእርሱም ወሰንን አትጣሱ ይላል።
Most of the diseases, what Mr.
ሚስተር ዛቪሬ ቅድም የጠቀሷቸው በሽታዎች ደግሞ አብዛኛዎቹ ከመጠን በላይ በመመገብ የሚመጡ ናቸው።
Mentioned by Zaveri spoke about, is due to excessive intake. Even if you eat excessively, you have the hidden I will not say don't have veg food.
ከመጠን በላይ መመገብ ደግሞ ለአትክልት ምግቦችም ቢሆን ብዙ በሽታ ያመጣል። ነገር ግን ይህንን ይዤ አትክልት አትብሉ ብዬ አላስተምርም።
I'm not I'm not an ideological. Neither a fanatic non-veg.
ምክንያቱም እኔ የስጋ ተመጋቢነት ጽንፈኛ አቀንቃኝ አይደለሁም። ስለዚህ አብዛኛዎቹን በሽታዎች ከመጠን በላይ ባለመመገብ መከላከል ይቻላል።
So if you prevent eating excess, most of the diseases will be prevented. If you follow the Islamic guidelines, slaughter in the Islamic method, blood, don't get hormones, cook food very well, hygienic condition, avoid pork, don't eat excess, most of the diseases can be prevented.
በዚህም ብቻም ሳይሆን አስተራረዳችን እስላማዊ ከሆነ፣ ደሙን በደንብ ከሰውነቱ ካስወጣን፣ ለከብቱ ሆርሞን በመርፌ ካልወጋን፣ ስጋውን በደንብ ካበሰልን፣ ንጽህናውን ከጠበቅን፣ የአሳማ ስጋ ካልበላን እና ከመጠን በላይ ካልተመገብን አብዛኛዎቹን በሽታዎች መከላከል ይቻላል።
You can answer most of that. Few items remaining. Time permits the question answer to ask, I will.
ይህ ደግሞ ብዙ የቀረቡ ጥያቄዎችን ይመልስልናል። የቀሩትን ጥቂት ጥያቄዎች ደግሞ ጊዜ ከፈቀደ በጥያቄና መልስ ክፍለ ጊዜ ለመመለስ እሞክራለሁ።
Do you know they're talking about healthy food, healthy food. Talking about all research method and Dr.
አቅራቢው የጠቀሷቸው ለጤና ተስማሚ የሆኑ የምግብ አይነቶችን በጥናቶች ላይ በመመስረት ሲሆን እኔ ግን ሳይንሳዊ እውነታውን ነው ያቀረብኳቸው።
Scientific fact. According to Dr. Williams,
ታዋቂ የሆኑት ዶክተር ዊሊያም እንደሚሉት ከሆነ አትክልት ነክ ምግብ የሰውን ልጆች ዕድሜ ከ6 ዓመት በላይ ይጨምራል።
very, very famous person, Dr. Williams, he says that vegetarian food extends the life of a human being for more than 6 years.
ይህ እንግዲህ አትክልት ማዘውተር በ6 ዓመት ዕድሜን ያረዝማል እንደማለት ነው።
If you have veg food as compared to non-veg food, you live 6 years longer.
ይህ ግን በድጋሚ ከመላምትነት አይዘልም።
Again, hypothesis, hypothesis, hypothesis.
አንዳንድ ጥናቶችን እናስተንትን ከተባለ ደግሞ ከ1932 እስከ 1952 ከ100 ዓመት ዕድሜ በላይ የሆናቸውን 1200 ሰዎች በማጥናት ላይ የተሰበሰበ መረጃ አለ።
If you analyze data was collected about all the people who lived above 100 years from 1932
በዚሁ ጥናት ለ100 ዓመታት መኖር የሚለውን መጽሐፍ የጻፉት ኦሴጋርስ የተባሉ ግለሰብ ባቀረቡት ዝርዝር ውስጥ ሁሉም ነገሮች የተጠቀሱ ሲሆን የአመጋገብ ልማድም አብሮ ተጠቅሷል።
and on this data, a person by the name of Osegers wrote a book Living to 100, 1,200 people quoted and everything is in it, even diet is mentioned.
ነገር ግን ከ1200 ሰዎች ውስጥ ምን ያህሉ አትክልት ብቻ ተመጋቢ እንደነበሩ ታውቃላችሁ?
Do you know out of 1,200 how many were vegetarian? How many left?
ገምቱ እስኪ ስንት?
1,000.
1000?
4, 4,
በፍጹም አራት፣ አራት ብቻ። ጥናቱ ደግሞ የተደረገው ከስጋና አትክልት የቱ ይበልጣል ለሚለው ርዕስ አይደለም፣ ለሌላ ዓላማ ነው።
4. This survey wasn't done
ግን በመሃል የአመጋገብ ልማድም ተጠቅሶበታል። ይህ ትክክለኛና በማስረጃ የተረጋገጠ እንጂ ጥናት ብቻ አይደለም። በተጠቀሱት 20 ዓመታት ውስጥ ከ100 ዓመት በላይ ከሞላቸው ሰዎች ውስጥ አራቱ ብቻ አትክልት ተመጋቢ ነበሩ። ሌላው ደግሞ አልኮል መጠጥን እንደ ምሳሌ እንውሰድ። አልኮል መጠጥ አትክልት ነክ ነው ወይስ ስጋ ነክ? አትክልት ነክ ነው። ከፍራፍሬዎች ተጨምቆ ነው የሚሰራው። ነገር ግን የሚገርመው ከዚህ አንዱ አትክልት ነክ መጠጥ ብቻ የሚመጡት በሽታዎች ብዛት ከስጋ ከሚመጡት በሽታዎች ሁሉ በድምር ይበልጣል። እርግጥ ይህን በመያዝ አትክልት ምግብ በሙሉ መከልከል አለበት ልል አልችልም። ሁሉም ሳይንቲስቶችና አቅራቢውም ጭምር መጽሐፋቸው ውስጥ እንደጠቀሱት የሚስማሙት አብዛኛው ሞት በምድር ላይ የሚፈጠረው በአልኮል መጠጥ ምክንያት ነው። ግን ይህን ምክንያት በማድረግ አትክልትን በሙሉ ልከለክል አልችልም። ታዲያ ምን ብዬ ነው የማስተምረው ከተባለ ቁርአንን እጠቅሳለሁ። ቁርአን በሱረቱል ማኢዳ ምዕራፍ 5 አንቀጽ 90 ላይ ያ አዩሃ الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። እናንተ ያመናችሁ ሆይ አስካሪ መጠጥም ቁማርም የመጠንቆያ እንጨቶችም አዝላምም እርኩስ የሆኑ የሰይጣን ድርጊቶች ናቸው፣ እርኩስንም ራቁት ትድኑ ዘንድ ይከጀላልና ይላል። የሰይጣን ስራ የሆነውን አልኮልን እንጂ አትክልት ነክ ምግብን በሙሉ አልከለክልም። አሁን ደግሞ በዓለም ሁለተኛ ገዳይ የሆነውን ሲጋራን እንመልከት። ስጋ ነክ ነው ወይስ አትክልት ነክ? አትክልት ነክ ነው። አልኮል ነክ የሆኑትን በሽታዎች መከላከል ይቻላል። የሚቻለው ካልፈላ ብቻ ነው። ካልፈላ ደግሞ አልኮል አይደለም ማለት ነው። ከሲጋራ የሚመጡ በሽታዎችን ለመከላከል ደግሞ ከመተው ውጪ መፍትሄ የለም። መከላከያ የሌለው ነገር ከክልክል ውጪ ምንም ሊፈታው አይችልም። ስለዚህ አልኮል መጠጥ ክልክል ነው። ሲጋራን በተመለከተ ደግሞ መከላከያ ስለሌለው ክልክል መሆኑን የገለጹ ከ400 በላይ ዑለማዎች አሉ። ካርሲዳል ምን እንደሆነ ሁላችሁም ታውቃላችሁ። የሰሜን ምዕራብ ህንዳውያን ዋነኛ ምግብ ቢሆንም spastic paraplegia የተባለ ገዳይ በሽታ ስለሚያመጣ በህንድ መንግስት በህግ ተከልክሏል። አልኮልም ቢሆን በሳውዲ አረቢያና ህንድ ውስጥ ባሉ የተወሰኑ ግዛቶችና በሌሎችም ብዙ ሀገሮች ክልክል ተደርጓል። ሲንጋፖር ውስጥ ደግሞ ህዝብ በሚበዛባቸው ቦታዎች፣ መንግስት መስሪያ ቤቶችና በትራንስፖርት መጓጓዣ ውስጥ ሲጋራ ማጨስ ክልክል ነው። ምንም ነገር መከላከያ ከሌለው መፍትሄው ክልከላ ብቻ ነው። ስጋ ነክ ምግብን ግን በጥቅሉ የከለከለ አንድም መንግስት የለም፣ አንድም እንኳን። እርግጥ አሳማን የመሰሉ ጥቂት ስጋ ምግቦች ሳውዲ አረቢያ አግዳለች። በቃ መከላከያ የሌለው ነገር ይታገዳል። ክርክሩ ደግሞ ከስጋና ከአትክልት ለጤና በላጩ የትኛው ነው የሚል አይደለም። ከአትክልት ውጭ ያሉ ምግቦች ለሰው ልጆች የተፈቀዱ ወይስ የተከለከሉ ነው ርዕሳችን። እኔም በበኩሌ ከ20 ያነሱ ነጥቦችና መከራከሪያዎችን ያቀረብኩ ሲሆን ሚስተር ራሺምባይ ዛቬሪ ግን እነዚህን ጥያቄዎች ላለመመለስ ከተሰጣቸው ሰዓት 5 ደቂቃ አስተርፈዋል። ለእኔ ግን አንድ ሰዓት እንኳ ቢሰጠኝ ማውራቴን በቀጠልኩ ነበር። ለምሳሌ wild berry ወይም የዱር ፍሬ፣ stitch beans በሙሉ ፍራፍሬ ቢሆኑም በጣም መርዛማ ናቸው። ዳቱራ መርዛማ ነው። ታዲያ መፍትሄው ምንድን ነው ከተባለ መልሱ ክልክል ነው የሚል ነው። ሌላው ቀርቶ ውሃ እንኳን ብዙ አይነት በሽታዎችን ያስተላልፋል። ኮሌራ፣ ታይፎይድ፣ ፓራታይፎይድ፣ አሜባ፣ ወስፋት፣ pinworm፣ wild hepatitis በሙሉ በውሃ ነው የሚመጡት። ቁጥራቸውም ብዙ ነው። ታዲያ ውሃ ክልክል ነው ማለት ያስችለናል? በፍጹም። ይልቁንም በሽታዎቹን እንከላከላለን። ውሃውን በማጣራት እንጠነቀቃቸዋለን። ወተትንም ብትወስዱ ብዙ በሽታዎችን ሊያመጣ ይችላል። ሺዚሊያ፣ ኮሌራ፣ ፓራታይፎይድ፣ ታይፎይድ፣ ሳምባ ነቀርሳ፣ salmonellosis፣ brucellosis በጣም ብዙ መጥቀስ እችላለሁ። ታዲያ ምንድን ነው መፍትሄው? ወተትን መከልከል? በፍጹም። ይልቁንም pasteurized ይደረጋል እንጂ አይከለከልም። መከልከሉ ፍጹም ሕክምናዊ አካሄድ አይደለም። እርግጥ ወተት አትክልት ነክ ምግብ ነው ወይስ ስጋ ነክ ምግብ የሚለው አከራካሪ ነው። ስለዚህ አላነሳውም። ስለዚህ ክልከላ መምጣት ያለበት መከላከያ ከጠፋ ብቻ ነው። እሺ፣ እኔ ላነሳኋቸው ጥያቄዎች መልስ አልሰጡም። እናም ሁላችንም መረዳት ያለብን ነገር ስጋ ነክ ምግብን በጥቅሉ የከለከለ አንድም ሀገር የለም። ስጋ ነክ ምግብን በጥቅሉ የከለከለም አንድም ዋነኛ ሃይማኖት የለም። ስለዚህ ስጋ ነክ ምግብ ክልክል አይደለም፣ ይፈቀዳል። ምናልባት ለአቅራቢው መልስ በምሰጥበት ጊዜ የማንንም አትክልት ብቻ ተመጋቢ ግለሰብ ስሜት ነክቼና አስቀይሜ ከሆነ ከልቤ ይቅርታ እጠይቃለሁ። ንግግሬን በቅዱስ ቁርአን ጥቅስ ለማብቃት እወዳለሁ። ቅዱስ ቁርአናችን በሱረቱል ኢስራ ምዕራፍ 17 አንቀጽ 81 ላይ እንዲህ ይላል፣ እውነት መጣ ሐሰትም ተንኮታኮተ፣ ሐሰት በባህሪው የሚንኮታኮት ነውና በልም ይላል። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
ምርጥ መጽሐፍት ከአልበያን። አልበያን ሊሚትድ የሚከተሉትን ድንቅ መጽሐፍት አቅርቦሎታል። ኢማንና ደስታ። በአሁኑ ሰዓት በዓለማችን ላይ ከሚገኙ እጅግ ምርጥ ከሚባሉት የእስላም ምሁራን ውስጥ አንዱ ዶክተር ዩሱፍ አልቀርዳዊ ናቸው። በበርካታ ስራዎቹ የምታውቁት ሐሰን ታጁ ደግሞ የእኚህን እውቅ የእስላም ምሁር ስራ የሆነውን ኢማን፣ የቀልብ መረጋጋት፣ የህሊና ረፍትና እውነተኛ ደስታ በምን መልኩ መጎናጸፍ እንደሚችሉ የምታመለክቶትን ምርጥ መጽሐፍ ኢማንና ደስታ በሚል ርዕስ ተርጉሞ አቅርቦሎታል። እንዲሁም የአላህ ወዳጅ ባለሁለት ክፍል የሆነው ይህ መጽሐፍ ኢስላም ሰፊና ጥልቅ በሆነ ትምህርቱ መቅረጽ የሚሻው ሙስሊም ግለሰብ ባህሪ የተዳሰሰበት፣ ለአላህ ወዳጅነት የሚያበቁ ስነ ምግባሮች የሰፈሩበትና ሙስሊም ግለሰብ ከአላህ ከራሱና በዙሪያው ካሉ ሰዎች ጋር ሊኖረው የሚገባውን ግንኙነት ያመላከተ ምርጥ መጽሐፍ። ሐለዋ ወጥ ስራ ናት። ጣፋጭና ትምህርት ሰጪ እስላማዊ ታሪኮች በውብ ቋንቋ ተከሽነው የቀረቡባት ምርጥ ስራ ናት። ሁሉም ሊያነቧቸው የሚገቡ መጽሐፍት ናቸው። በተጨማሪም ከአላህ ጋር፣ ኢማንና ሰኪና፣ ነፍስን ማስተካከል፣ ኢስላማዊ ቤተሰብ የተሰኙ ምርጥ የVCD ካሴቶችንም አዘጋጅተናል። አልበያን ሊሚትድ መጽሐፍትና ካሴቶችን በኑር ኦዲዮ ቪዥዋል፣ በአልአቅሳ እስላማዊ ካሴት መሸጫ መደብርና በአሊማም ሻፊዒ ኦዲዮ ቪዥዋል እንዲሁም በሌሎችም የመጽሐፍት መደብሮች ያገኟቸዋል። አድራሻ፣ ስልክ ቁጥር 0913 87 87 88፣ 0911 61 54 29፣ የመልእክት ሳጥን ቁጥር 1292፣ ኮድ 1033፣ አዲስ አበባ፣ ኢትዮጵያ።